ስራ አስኪያጅ፣ የተከበራችሁ የሀገር አዛውንት አባቶቻችን እና እናቶቻችን፣ እንዲሁም የሰበካ ጉባኤ አባላት፣ የማኅበረ ቅዱሳን አባላት፣ የሰንበት ትምህርት ቤት አባላት፣ ከተለያዩ የግልም የመንግስት መስሪያ ቤቶች የመጣችሁ የጎረቤቶቻችን ቤተሰቦች፣ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን አላችሁ? እንኳን ለእመቤታችን የስደት ወቅት ለመጀመሪያው የጽጌ እሑድ በሰላም እንኳን አደረሳችሁ አደረሰን። እንግዲህ የተነሳሁበት ሀሳብ ይታወቃል። እንኳን ደህና መጣችሁ ለማለት ነው። እንኳን ደህና መጣችሁ። ምክንያቱም አብዛኞቻችን ዛሬ በእንደዚህ አይነት ፕሮግራም ጉባኤ ቤቱ ላይ ያለ ተብሎ ስንመጣ የመጀመሪያችን ይመስለኛል እና እንኳን ለዚህ ቀን አደረሳችሁ። በእውነት ታላቅ ነገር ነው። ይኸው ከዚህ ቤት ተሰብስበናል። መሰብሰቢያ አዳራሻችን ነው። ወደፊትም በዓመት ብቻ አይደለም በወራት ልዩነት የምንገናኝበት፣ ሲቀጥልም በሳምንታት የምንገናኝበት ቤት እንደሚሆን ተስፋ እናደርጋለን። እንግዲህ ዛሬ ወደዚህ እንድትመጡና እንድንገናኝና እንድንወያይ የጠራንበት ዋና ምክንያት ገንዘባችሁን በየተለያየ ቦታ ስንቀበል ኑረናል እና ዛሬ ደግሞ ሀሳባችሁን እንድትሰጡን ፈልገን ነው። በእርግጥ ገንዘብም አንጠላም፣ ግን ሀሳባችሁን እንመርጣለን ማለት ነው ዛሬ። እና እንዲያው ስጡን እንኳን ብንል እኛ ስጡን ብለናችሁ ሳይሆን ራሳችሁ እንድትሰጡ ነው የምንፈልገው ማለት ነው ዛሬ። ምክንያቱም ቀኑ እንደዚያ ስላልሆነ። እንግዲህ ይህ ዕለት ለእኛ በእውነቱ የተባረከ ዕለት ነው፣ የተቀደሰ ዕለት ነው። እንደምታዩት ብዙ ጊዜ ታስቦ ብዙ ውጣ ውረድ አሳልፎ እዚህ እንዲህ ለመሰብሰብ በቅተናልና መጀመሪያው የቤቱ ምርቃትም ነው እና እንኳን ደስ አላችሁ። ምክንያቱም ያው ሲመረቅም ሰው መጥቶ መቀመጥ ነው አይደል የሚሆነው፣ ሌላ ምን ይጨመራል? ዛሬም እንደዚህ አድርገናል። ጥሪያችን አክብራችሁ ውድ ጊዜያችሁን ሰውታችሁ የተገኛችሁ በሙሉ በጉባኤ ቤቱ ስም በእውነቱ ላቅ ያለ ምስጋናችን እናቀርባለን። ባለቤትነታችሁንም ያሳያል እና በእጅጉ ነው የምናመሰግነው። እንግዲህ ዛሬ ሪፖርታችን እቅዳችን ልናሳይ የፈለግንበት ምክንያት እንዲያው እንዲህ ሰርተናል ደግሞ እንዲህ የምንሰራ ነን ብለን ራሳችን እንዲያው ለመኮፈስ አስበን እንዳልሆነ መቼም ትረዱን ይሆናል። ስለ ሶስት ነገር ነው የዛሬውን ፕሮግራም ያዘጋጀ ነው ማለት ነው። አንደኛ ይህንን ፕሮግራም ተመልክተው ባለቤት የሚሆኑና የስራው አንድ አካል የሚሆኑ ሰዎችን እናገኛለን ብለን ስላሰብን ነው። ራሳቸው ገብተው የሚሰሩ ማለት ነው። ከዚህ በፊት ከነበረው በበለጠ የባለቤትነት ድርሻውን ወስደው ይሰሩልናል የምንላቸው ሰዎች እናገኛለን ብለን አስበን ይህን ፕሮግራም አዘጋጅተነዋል። በሁለተኛ ደረጃ ጥሩ ሀሳብ የሚሰጡን ሰዎች ይኖራሉ ብለን እኛ እንድንሰራ ሀሳብ የተሰራውንም ይሄ ቢጨመርበት ይሄ ቢቀነስ ኑሮ ብለው ሰጥተውን ለሚመጣውም ደግሞ ሀሳባቸውን ዛሬም በሚቀጥለውም ጊዜ እየሰጡን ያን ነገር የት አደረሳችሁት የት ደረሰ እያሉ የሚቆጣጠሩን ሰዎች እናገኛለን ብለን ነው በሁለተኛ ደረጃ። በሶስተኛ ደረጃ ከዚህ በፊትም እንደተለመደው ያው ስራ ሲሰራ ነቃፊም አይጠፋም ታውቃላችሁ እና ከዚህ በፊት ባላዩት የሚነቅፉን ሰዎች ካሉ አሁን በደንብ አይተው ለመንቀፍ የሚመቻቸውም ሰዎች በደንብ የታየ የተጨበጠ ነገር እንዲይዙ ማለት ከዚህ በፊት አንዳንድ ጊዜ ነገሮችን ለምን እንዲህ ያደረጋችሁ ይሉንና ኧረ እኛ ያላደረግነው የምንላቸው ሰዎች ያጋጥሙን ነበር። ያላደረግነው እየሆነ ማለት አሁን ግን ተጨብጦ ታይቶ የሰራነው የምንሰራው የታየ ይሆንና እነዚያ ትልቅ ዋጋ አላቸው። የጎንደር ፋሲል ግንብ ሲገነባ ይባላል 100 ሰሪ 1000 አነዋሪ ነበረዋል። እንዲሁ የሚያነውሩ ዝም ብሎ ምንም የሚያነውሩ ብቻ እና እንደዚያ አነዋሪ ማግኘት ትልቅ ነገር ብለን ስላሰብ የሚደግፉ ባለቤቱ ነው የሚሰሩ በደንብ የሚያነውሩ ሰዎችንም በሶስተኛ ደረጃ እናገኛለን እና ከነዚያ የምንወስደው ግብዓት ስለሚኖር ማለት ነው እና ለእነዚህ ነገሮች እናንተን አስቸግረናችኋል። እናንተም ደግሞ ጥሪያችንን ተቀብላችሁ መጥታችኋል። በእርግጥ እኛ ባለቤቶቹ ነን የምንጠራችሁ፣ እናንተ እንግዶቹ ናችሁ የምትጠሩ አይደለም። እንዲያው ተቀድመን ሀሳቡን አስበን ነው እንጂ ወደፊት ከእናንተ የሚመነጭ እኛን የሚጠራ ሀሳብ ደግሞ ከእናንተ እንደሚኖር ተስፋ እናደርጋለን ማለት ነው። ዞሮ ዞሮ ቤቱ የጋራችን የሁላችንም ስለሆነ፣ ስለዚህ ይህን የጋራ ቤታችን ነገ ኢትዮጵያ ትገነባበታለች ብለን የምናስበው እንደኛ እቅድ አሁን የሚቀርብ እቅድ ይኖራል እና በዚያ አምና የታቀደው ዘንድሮ ሪፖርት ሆኖ ማለት ነው። የሚገርመው ግን አብዛኛው ሳይታቀድ የሚሰራው ነው እና እንዲሁ ለምሳሌ አንድ የገረመኝ አፈጻጸም ልንገራችሁ። አሁን ባለፈው ዓመት ንብ እናንባለን ብለን አላቀድንም ነበር። ትናንትና ንብ ይዘናል እና ይህ ከእቅድ ውጭ የተሰራ ነው ማለት ነው። እንዲህ አይነት ነገሮች ያጋጥማሉና ለምን ሰራችሁ እንዳትሉ፣ እዚህ ወደፊትም ካቀድነው ውጭ የሚሰራ ስራ ካለ እንደ ንቢቱ ምን ይዛቸው ሌሎች ንቦችም ይኖሩናል ማለት ነው። ከእቅድ በላይ ምን ይዛቸው ንቦች እና ይሄንን እንዲያው የተጨመረም ቢኖር ይኸው ከርሞ ተገናኝተን ደግሞ ይሄ ተጨምሯል እንድንል ዘንድሮ ያሰብነው እንዲታወቅ ፈልገን ነው። ስለ ሁሉም ነገር በዚህ የተገኛችሁልን ክብር ይገባችኋል፣ ክብር ያድልልን። በመቀጠል እንደ ማሳሰቢያ የምናገረው ቤቱ የሁላችንም ነው፣ የሁላችንም ነው። አይደለም ቤቱ እኛ አስተማሪው፣ ተማሪዎቹ የእናንተ ነን። ምክንያቱም እናንተን ልናገለግል የተቀመጥን ነን። ስለዚህ በንቁ ተሳትፎ ሰምታችሁ የሚገባውን ሀሳብ ምንም መሰቀቅ የሌለው እስከ ጥጉ ድረስ ሀሳብ ሰጥታችሁ ነገ ለሚሰራው ስራ ባለቤቱ ናችሁ እንድንለያይ የመጀመሪያው ደረጃ ሁላችሁም እንድትሆኑልን ማለት የመጀመሪያው ደረጃ ሁሉም ሰው ማለት ባለቤት የሚሆን ሰው ማግኘት አይደል? ስለዚህ ሁላችሁም ባለቤቱ ናችሁ፣ ሁላችሁም ሰሪ ሁናችሁ፣ ሁላችሁም ከጓኙ ናችሁ ባለቤትነቱን እንድትወስዱልን እያሳሰብኩ የእኔ ንግግር በዚህ ይፈጸማል። ስለሰማችሁኝ እግዚአብሔር ይስጥልኝ። አመሰግናለሁ። እግዚአብሔር ይመስገን።
አሐዱ አምላክ። ዓለም ሳይፈጠር የነበረ፣ ዓለምን ፈጥሮ ያለ፣ ዓለምን አሳልፎ የሚኖር፣ ለቀዳማዊነቱ ጥንት መነሻ ለዳህራዊነቱ ፍጻሜ መድረሻ የሌለው የአባቶቻችን የቅዱሳን አምላክ ቅዱስ እግዚአብሔር በልብ አስበን በአንደበት ተናግረን ስለማንጨርሰው ቸርነቱ ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ ጋር ዛሬም ዘወትርም ስሙ የተመሰገነ ይሁን። እንዲሁም የሁላችን እናት እናቱ እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ክብር ምስጋና ይድረሳት። ሁላችሁም እንደየማዕረጋችሁና እንደየክብራችሁ በእግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። እንደምን አላችሁ? እግዚአብሔር አምላካችን ጊዜያትን፣ ዘመናትን፣ ወራትን፣ ዕለታትን፣ ሰዓታትን እያሳለፈ በቸርነቱ እየጠበቀ እንዲህ እንድንሰባሰብ፣ እንድንገናኝ፣ እንድንወያይ የፈቀደልን የአባቶቻችን አምላክ በድጋሚ የተመሰገነ ይሁን። እንግዲህ የአምናው እቅድ እንግዲህ የዘንድሮ ሪፖርት ሆኗል ማለት ነው። በዚህ አምና ሲታቀድ የነበረ እቅድ አለ። በነገራችን ላይ የእቅድ ባለቤት ራሱ እግዚአብሔር ነው። ለምን ካላችሁኝ በኦሪት ዘፍጥረት ከምዕራፍ 1 ጀምረን ስናነብ ያውም እግዚአብሔር ማድረግ እየቻለ ግን ጊዜ ሰጥቶና ሰዓት አመቻችቶ የፈጠራቸው ፍጥረታት አሉ። ስለዚህ ሰው ጊዜን እየተጠቀመ በጊዜ ውስጥ ማድረግ ያለበትና ነገ የሚያደርገውን ዛሬ ማድረግ እንደሌለበትና ወይም ደግሞ በእቅድ መመራት እንዳለበት የሚያሳይ እይታም ስላለ፣ ስለዚህ ከዚህ አኳያ ቤተ ጉባኤያችን ደግሞ አቅዶ መስራት፣ ስራ ሊሰራ ይችላል፣ ግን እቅድ ሲኖር ምን ተሰራ፣ ምን አልተሰራም፣ የተሰራው በምን ምኑ በማለት የተሰራ ነው፣ ያልተሰራው ደግሞ በምን ክፍተት የመጣ ነው ተብሎ ራስን ለመገምገምና ለማየት ስለሚያመች በዚህ አኳያ የተከናወነና የተደረገ ነው ማለት ነው እቅዱ። ስለዚህ እንደምታዩት ላይ የቤተ ጉባኤው እቅድና ፕላን የሚሰራው አዲሱ እንትን አለ። ታይ ደግሞ የምታስታውሱ ካላችሁ 2012 ጥቅምት መድኃኔዓለም ላይ ቤተ ጉባኤው ያዘጋጀው ጉባኤ ቤት ነበረ። እርሱን የሚያሳይ ፎቶ ነው ይሄ። እንግዲህ ጉባኤ ቤቱ በብፁዕ አቡነ ሚካኤል መልካም ፈቃድ በመምህረ መምህራን የኔታ በጻለሙ መምህርነት በ2011 ዓመተ ምህረት የተመሰረተ ጉባኤ ቤት ነው። እንግዲህ ወዲያውኑ እንደተመሰረተ የካቲት 5 ሰኞ ቀን ጉባኤውን መደበኛ ትምህርቱን ጀምሯል ማለት ነው። ከተመሰረተበት ጊዜ ጀምሮ ለተከታታይ አምስት ዙር ደቀ መዛሙርትን ተቀብሏል ማለት ነው ጉባኤ ቤቱ። አሁንም በሙሉ ሰርከ ኅብስት 40 ደቀ መዛሙርትና በውጭ ነው ደግሞ የሚማሩ 11 ደቀ መዛሙርት በድምሩ 51 ደቀ መዛሙርት እያስተማረ ይገኛል ማለት ነው። እንግዲህ ቅድመ ቅበላ መተዳደሪያ ደንብ አለው። ቅድመ ቅበላ ደቀ መዛሙርት ከመግባታቸው በፊት የሚከናወን ቅድመ ቅበላ አለ። እሱ የሚያስፈልጉትን የደቀ መዛሙርት መጠን አወዳድሮ ለመቀበል የመቀበል መስፈርት ያወጣል። ከዚያ ለተወሰኑ ቀናት በወጣው መስመር ሰው እንዲያውቁ ይደረጋል። ከዚያ በኋላ ተወዳዳሪዎች ይመዘገባሉ። ከተወዳደሩ በኋላ ያው ከመወዳደራቸው በፊት ተወዳዳሪዎቹ በሃይማኖታቸው የኦርቶዶክስ ተዋሕዶ ሃይማኖት አማኝ መሆን ይኖርባቸዋል። የመወዳደሪያው ዕለት የጉባኤ ኮሚቴ በወከላቸው መምህራን ያን ዕለት ጥያቄ ወጥቶ መመዘኛ ፈተና ተፈትኖ ያልፋሉ ማለት ነው። ያን ዕለት ያለፉት ደቀ መዛሙርት ደግሞ ወደ ጉባኤ ቤቱ ይገባሉ። ቀሪ ፋይላቸው አንድ በጉባኤ ቤቱ የደቀ መዛሙርት መዝገብ ፋይል ይቀመጣል ማለት ነው። እንግዲህ ደቀ መዛሙርቱ ሲኖሩ መብትና ግዴታዎች ደግሞ ይኖራቸዋል። ስለም መብት ብቻ ላይኖር ይችላል፣ ግዴታ ብቻ ላይኖር ይችላል። ሁለቱም ውህድ አድርጎ መኖር ሲቻል ነው እና መኖር የሚቻለው። ስለዚህ መብት የመማርና የትኛውን ጥያቄ ማንሳት የአንድ ደቀ መዝሙር መብት ነው ማለት ነው። እስከገባ ድረስ በጉባኤ ውስጥ ያሉትን ትምህርቶች የመከታተልና የማንኛውም ያልገባውንም የጠነነውን ጥያቄ ማንሳት መብት አለው። ጉባኤ ሲታጠፍ ወይም ሲዘጋ ለምን ብሎ የመጠየቅ መብት አለው። የጉባኤው ህብረት ወይም አንድነት አባል የመሆን ባለቤትነት አለው። በጉባኤ ውስጥ የመወከልና የመሾም የመመረጥ እንትን አለው። በጉባኤ ውስጥ ያሉ የመታወቂያ ነገሮችን ማግኘት እንትን መብት አለው። ለተለያዩ የስልጠና አይነቶች የተለያዩ የስልጠና አይነቶችንም የማግኘት መብት አለው ማለት ነው። ይሄኛው ደግሞ ግዴታው ነው። ለመምህር ወይም ለሰብሳቢው ሲያስፈቅዱ መሄድ ፈጽሞ የተከለከለ ነው። ያለ አገልግሎትና ችግር ምክንያት በወንበር ሰዓት አለመገኘት አይቻልም። በስብከት ልምምድ ሰዓት ማንኛውንም የጉባኤ አባል በስብከት ልምምድ ሰዓት ማንኛውም የጉባኤ ቤት አባል መገኘት ይኖርበታል። ሰብሳቢ ወይም ተወካይ አካል ባዘዘው ጊዜ ለጉባኤው ህብረት አንድነት ስራ መታዘዝ ይኖርበታል አንድ ደቀ መዝሙር። በዚያው መካከል ደግሞ ሁለት ሁለት እየሆኑ ደግሞ አመቱን ደግሞ የሚመግቡ ደቀ መዛሙርት ሆኖ መሾም አለበት ማለት ነው። በአመቱ መጨረሻ ላይ ጸሎት ተደርጎ ተወካይ ደግሞ ሌላ ቀጣይ ይገባል ማለት ነው። እንግዲህ አሁን በመማር ላይ ያሉት የደቀ መዛሙርት ሁኔታ እንግዲህ በአጠቃላይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚነሱ ማንኛውንም ጥያቄዎች በልጅነት መንፈስ መልስ ሊሰጡ የሚችሉ አቃቢያነ እምነት የሆኑ ደቀ መዛሙርት ናቸው። በሁለገብ እይታ ዘመኑ ያጁ የቤተክርስቲያን ልጆች ናቸው። ከተለያዩ ቦታዎች ስብከተ ወንጌል ያልደረሰባቸውን አህጉረ ስብከቶች ማዕከል ያደረጉና ተደራሽ የሆኑ ደቀ መዛሙርት ይገኛሉ ማለት ነው። እንግዲህ በጉባኤ ቤት ሁልጊዜም የማይቀሩ ሁልጊዜም ዘውትር የሚከናወኑ ክንውኖች አሉ። ከነሱ መደበኛ ወንበር ትምህርት አለ። በዚያው በወንበሩ ትምህርት ላይ ደግሞ ማጣቀሻ ለተማርነው ትምህርት የሚሆን ግብዓት የሚሰጥ እንትን አለ። በሁኔታ መመዘኛ ፈተና አለ። አሁንም እሱም በሁኔታ የሚከናወን ነው። ሌላው ግስ ወይም ደግሞ ግዕዝን የመነጋገሪያነት ወደ መነጋገሪያነት የማሳደግ ልምምድ ዓርብ ዓርብ ዕለት አለ። የስብከት ልምምድ አለ። የማህበር ቀለም በዓላትና እሑድ ቅዳሜ ላይ ጸዋትወ ዜማዎችን የመስማት ማለት ነው። የጥያቄና የመልስ ቀን ወይም ምክረ አበው የሚባል መርሃ ግብር አለን። የደቀ መዛሙርት ክትትልና ምዘና አለ። የሁልጊዜ ነፃ አስተያየት። እነዚህ በጉባኤ ቤት ሁልጊዜም የሚከናወኑ ክንውኖች ናቸው ማለት ነው። እንግዲህ በጉባኤ ቤቱ ውስጥ ደግሞ ሰባት ያህል ክፍላት አሉ። በአምናው እቅድ ማለት ነው። ሰባት ክፍላት ያልነበሩ ጽሕፈት ቤት አለ። በጽሕፈት ቤት ደግሞ ሰብሳቢ፣ ምክትል ሰብሳቢ፣ ጸሐፊ አለ። ከዚያ ትምህርት ክፍል አለ። ልማትና ስልጠና ክፍል፣ አብነት ክፍል፣ ሂሳብና ንብረት ክፍል፣ ህዝብ ግንኙነት ክፍል፣ እቅድ ክፍል። እነዚህ ክፍላት ናቸው ማለት ነው። እንግዲህ በክፍላት ውስጥ አምና ታቅደው የተሰሩ አሉ፣ ያልተሰሩ አሉ ማለት ነው። እንግዲህ እሱን መከታተል ይኖርብናል። ለጥያቄም ለአስተያየትም ሊረዳን የሚችለው ከምን አኳያ ሳይሰራ ቀረ፣ እንዴት ሰራችሁት የሚልም ጥያቄና አስተያየት ሊኖር ስለሚችል ማለት ነው።
ኦርቶዶክስ ተዋሕዶ ቤተክርስቲያን የደቡብ ጎንደር ሀገረ ስብከት የደብረ ታቦር ደብረ ሊባኖስ መድኃኔዓለም ቤተክርስቲያን የአራቱ ጉባኤያት ምስክር ጉባኤ ቤት በ2014 ዓመተ ምህረት የስራ ክንውንና የ2015 ዓመተ ምህረት እቅድ ነው የሚሆነው። እንግዲህ መግቢያው እንደምታውቁት መምህራችን እንደተናገሩት ብፁዕ አባታችን ብፁዕ አቡነ ሚካኤል በሀገረ ስብከታቸው የአራቱ ጉባኤያት ምስክር መምህር ቢኖረኝ ብለው በሕሊናቸው ያስቡ ነበር። ይህንን የሚያስቡትን ደግሞ ወደ ጎንደር ሄደው ጌታው ሊቀ ሊቃውንት ዕዝራ ሐዲስን አንድ ልጅ ስጡኝ ሲሉ የበኵር ልጃቸው የሆኑትን መምህራችን መምህረ መምህራን የኔታ ብፁዕ ዓለሙ ሰጧቸው። በደስታ ይዘው መጥተው በሕዝብ ፊት አስመርቀው አስጀመሩ። ካስጀመሩ በኋላ ቀጥሎ ጉባኤ ቤቱ ቤት ያስፈልገዋል ተብሎ ሲታሰብ ደግሞ ታላቁ አባታችን በረከታቸው ይድረሳቸው ብፁዕ አባታችን ብፁዕ አቡነ ኤልሳ መጥተው ቦታውን ባርከው የመሰረት ድንጋይ እዛች አካባቢ ኋላ ታወታላቸው የመሰረት ድንጋይ ጥለው ጉባኤ ቤቱ እንደምታዩት እዚህ ደርሶ እናየዋለን ማለት ነው። በዚህ መሰረት እንግዲህ ኮሚቴው ልዩ ልዩ ክፍሎች አሉት። ከክፍሎቹ መካከል አንዱ ጽሕፈት ቤት ነው። ሌሎቹንም ያው እንደሚከተለው እናቀርባለን። እንግዲህ ጽሕፈት ቤት እንደምታውቁት ዋና ስራው ስብሰባዎችን በሰዓቱ እንዲካሄዱ ውሳኔዎችን ማስፈጸም በመሆኑ በየሳምንቱ በቋሚነት አጀንዳ በማዘጋጀት ስብሰባው እንዲካሄድ አድርጓል። የእያንዳንዱ ክፍል ስራ እንቅስቃሴ በየዕለቱ ተከታትሏል፣ እየተከታተለ ይገኛል። በባህር ዳር ከተማ የገቢ አሰባሳቢ ንዑስ ኮሚቴ አቋቁሞ ስራ እየሰራ ይገኛል። ከልዩ ልዩ ባለድርሻ አካላት ጋር በመነጋገር ወይም በመግባባት communicate በማድረግ ለደቀ መዛሙርቱ የሚያስፈልጋቸውን ነገሮች ማፈላለግና በማሟላት የድርሻውን ተወጥቷል። በዚህም ለምሳሌ በሚያደርገው ግንኙነት ማለት ነው የደብሩ ሰበካ ጉባኤ መምህራን የደብሩ የጉባኤ ቤት መምህራን ለተማሪዎች ለምሳሌ ጉባኤ ቤት መምህራን አሉ፣ የቅኔ አለ። ለምሳሌ ያው እዚህ ጋር እንደሚመለከተው የጉባኤ መምህራን አሉ። በዚህ ከአራቱ ጉባኤያት ውጭ የድጓ አለ፣ የቅኔ አለ፣ የቅዳሴ አለ፣ ሌሎችም አሉና እነዚህ የጉባኤ ቤት መምህራኖች የእኛ ደቀ መዛሙርት ቤት ሲያጡና ሲቸገሩ ምን አደረጉ? አንዳንዶቹ ጉባኤ ቤት ተማሪዎቻችን አስለቅቀው ለእኛ ልጆች ቅድሚያ በመስጠት፣ አንዳንዶቹ ደግሞ እዛው አብረው በመስጠት ወይም ደግሞ እዛው አብረው እንዲኖሩ በማድረግ ከፍተኛ ድርሻ ተወጥቷል። ለምሳሌ እነ መምህር ነቃ ጥበብ፣ መርጌታ ጌራ ወርቅ፣ እነ መምህር የንታ ገብረ ስላሴ ቅኔው እነዚህ ምን አድርገውልናል? ቦታ እየለቀቁ ለእኛም ሰጥተውናል። በተመሳሳይ ደግሞ አብረው እንዲኖሩም አድርገውልናል። ይሄ የሆነው የጉባኤ ቤት መኖሪያ ልጆቻችን ስለሌላቸው ማለት ነው። ሌላኛው ካፕቴን በላይነው ምስጋናው ውጭ ያለ ወንድማችን ነው። ከምዕመናን ጋር አብረው ለ30 ደቀ መዛሙርት ድጎማ ያደርግልናል። መምህር ፍሬ ሰው ያለው መምህር ፍሬ ሰውና ያለወቅ የሚባለው ወንድሞቻችን ደግሞ ለደቀ መዛሙርቱ ጤፍ ሽፋን ሙሉም ባይሸፍኑም እንኳን የሚችሉትን ሽፋን በማድረግ እያገዙን ይገኛል። ይህም ከጽሕፈት ቤት ጋር በሚኖር communication እና መምህረ መምህራን በሚመሩት ጉዳይ ማለት ነው። ብፁዕ አባታችን አቡነ ኤልያስ ያው የምታውቋቸው አባታችን 1.3 ሚሊዮን ብር ለግንባታው አገልግሎት ሰጥተውናል። ቀሲስ ዶክተር ፋሲል 1 ሚሊዮን ብር ለግንባታው አገልግሎት ሰጥቶናል። ዲያቆን ሄኖክ ኃይሌ የምታውቁት የፍልሰታ ቁርሳችን ለጉባኤ ቤታችን በሚለው መርሃ ግብር በጣም ከፍተኛ የሆነ የቴሌግራም እና የፌስቡክን በማራገብ ምዕመናን የድርሻቸውን እንዲወጡ በማድረግ 1 ሚሊዮን ብር በኋላ እናቀርበዋለን። ከፍተኛ ድርሻ ያደረጉልን ናቸው። ይሄም መምህራችን መምህረ መምህራን እንዲሁም ደግሞ ሊቀ ስዩማንን በሚያደርጉት ትልቅ አስተዋጽኦ ወይም ጽሕፈት ቤቱ በሚመራው አገልግሎት ማለት ነው። ሰንበት ቤቶችና ግቢ ጉባኤያት የግንባታውን ቦታ ጉድጓድ በመቆፈር ለምሳሌ ይሄ ያላችሁበት 12 እንትን አለው፣ 12 ኮለን አለው። የ12ቱን ኮለን በጉልበታቸው በመቆፈር ድንጋይና አሸዋ በመሸከም እንግዲህ እንዳያችኋቸው እዚህ ታች አካባቢ ይደፋል አሸዋውና ድንጋዩ በማምጣት ሁሉ አጅባር ላይ ያደረግነውን አምናውን የ2014 ዓመተ ምህረት ዓመታዊ ጉባኤ በማስተባበር ከፍተኛ ድርሻ ተወጥቶልናል ማለት ነው። ሰንበት ቤቱና ግቢ ጉባኤው የደብሩ ካህናት ወይም ደብሩ ውስጥ ያሉ ካህናት አገልጋይ ካህናት ንስሐ ልጆቻቸውን በማስተባበር ገንዘብ በማሰባሰብ ለምሳሌ አባታችን አባ ገብረ ማርያም ይመር እና አባ ገብረ ማርያም ገብረ ስላሴ ንስሐ ልጆቻቸውን አሰባስበው ገንዘብ ሰብስበው የሰጡን ናቸው። እንደ ምሳሌ ብንጠቅስ ልማት ስራውን ላይ በመገኘት ስራውን በመከታተል እንዲሁም ወጣቶችን በማስተባበርም የደብሩ ካህናት የድርሻቸውን ተወጥቷል። የአካባቢው ምዕመናን ቦታው ለግንባታ እንዲመች ለቁፋሮና አፈር ለመጫን በነፃ ሎደር በመስጠት ለምሳሌ አቶ አቦሃይ ምህረት፣ የግንባታ እቃዎች ፓኔል እና የውሃ ታንከር በነፃ በመስጠት አቶ እንግዳው አባተ ክቡር አባታችን ክቡር ወንድማችን እጅግ በጣም ለረጅም ጊዜ ማለት እዚህ ጋር የምታዩዋቸው እንትኖች የውሃ ታንከሮች ለረጅም ጊዜ እኛ ጋር አገልግሎት እየሰጡ ነው። በነፃ ሰጥቶን ፓኔልም ሌሎችን ሁሉ በጣም እያገዘን ያለ ታላቅ ወንድማችን ነው አቶ እንግዳው አባተ። ኮሚቴ በመሆን ስራውን በማስተባበር ገንዘብ በመስጠት ብላታ ዋለ፣ ብላታ ፈንታና ሌሎችም ታላላቅ አባቶች የድርሻቸውን እየተወጡ ይገኛሉ። በጉልበታቸው ድንጋይና አሸዋ በመሸከም የሚወጡ ምዕመናንም አሉ። ስራውን በመጎብኘት በማበረታታት እነ አቶ ነጋሽ ጋሽ እናውቄ፣ እነ አቶ ብሩዬ እና ሌሎችም በጣም ትልልቅ የሆኑ አባቶቻችን ማለት ነው። ህንፃ ግንባታ ወይም construction ክፍል ደግሞ የህንፃ ግንባታውን በክፍል ወይም በ phase በማዘጋጀት ሶስት phase እንዲኖረው አድርጎ አዘጋጅቷል። Phase 1 ወይም ክፍል 1 የምንለው የደቀ መዛሙርቱ መኖሪያቸው የምታዩትና ይሄኛው ደግሞ ሁለገብ አዳራሹ ማለት ነው። ክፍል 2 የምንለው የመምህራን መኖሪያና የጠረፋማ ተማሪዎች scholarship አገልግሎት መስጫ ወደፊት ገና ይሰራል የሚባለው ነው። Phase 3 የምንለው ደግሞ የቋሚ ገቢ ማስገኛ ግንባታ ነው። እነዚህን በ phase አዘጋጅቷል። የህንፃውን ፕላንና 3D በማዘጋጀት ሰርቷል። 3D ው እዛ ጋር ተለጥፎ እንዳያችሁት ማለት ነው፣ ፎቶ ማለት ነው። እሱን አዘጋጅቷል። የግንባታ ቦታውን ቆረጣና የአፈር ማንሳት ስራ፣ በጣም ከፍተኛ አፈር ነበር እንደምታውቁት። ቆረጣው እንግዲህ ምን ያክል እንደተቆረጠና እንደተገባ፣ ምን ያክል አፈር እንደተነሳ የምታዩት ነው በእይታ። ይህን ሁሉ የግንባታ construction ክፍሉ ሰርቷል ማለት ነው። ግንባታው የሚፈጀውን ወጪ፣ የሚያስፈልገውን ግብዓትና ግንባታው አልቆ ስራ ሲጀምር የሚያስፈልጉትን ቁሳቁሶች በሙሉ የያዘ project plan ወይም ደግሞ proposal plan አዘጋጅቷል። በ phase 1 ተጀምሮ በግንባታ ላይ ሲሆን phase 1 የምንለው እነዚህ ሁለቱ ናቸው። ስለዚህ የሁለገብ አዳራሹ G+2 ድረስ እስከ ላይ ድረስ ተሰርቷል። Top beam ብቻ ይቀረዋል። Structure ኡ ማለት ነው። Structure ኡ የመኖሪያ የደቀ መዛሙርቱ መኖሪያ ደግሞ G+1 ኡ ተሰርቶ አምዶቹ እንደምታዩት አምዶቹ ቁሟል። ከዛ በላይ ሌሎች column ኦች ይቀራሉ ማለት ነው። ሌሎች ግንባታዎች ይቀራሉ። የ phase 2 እና የ phase 3 ደግሞ ፕላኑ እየተዘጋጀ ይገኛል። ፕላኑ እየተዘጋጀ ይገኛል ማለት ነው። ሂሳብ ክፍል እንግዲህ ሂሳብ ክፍል ሁሉም የሚሰበሰቡ ገንዘቦች ባንክ እንዲነኩ ይደረጋል። ባንክ እንዲነኩ ያደርጋል። የወጪ ሰነድ በማዘጋጃው መሰረት ይዘጋጅና ወጪ ተደርጎ ለአገልግሎት ይውላል። ስለዚህ ባንክ ይነካል፣ ሲወጣም በማዘዣው መሰረት ወጪ እንዲደረግ የማድረግ ስራ ይሰራል። የገቢና ወጪ ሰነዶች በአግባቡ ተሰርተው ተሰንደዋል። በመሆኑም እስካሁን የተገኘ ጠቅላላ ገቢያችን 6,473,706 ከ73 ሳንቲም ሲሆን ጠቅላላ ወጫችን እስካሁን 5,843,110 ብር ከ29 ሳንቲም ሲሆን አሁን በባንክ ያለ 630,596 ከ44 ሳንቲም። እንግዲህ ግዢና ንብረት ክፍል አለው። ግዢና ንብረት ክፍል ሁሉም የግንባታ ግብዓቶች በገዥ መጠየቂያ መሰረት ተገዝተው እንዲቀርቡ ይደረጋል። ተገዝተው የቀረቡትን ንብረቶች በሞዴል 19 ገቢ በማድረግ በሞዴል 22 ወጪ እየተደረጉ ለአገልግሎት እንዲውሉ ይደረጋል። ዜማ አድርጓል። ትምህርትና ሚዲያ ክፍል፣ ትምህርትንም ሚዲያንም ከአንድ ላይ ነው ያደረግኩት እኔ ያው ለጊዜውን ለመጠቀም ያክል። በአጅባር ሜዳ ላይ የጉባኤ ቤቱን ዓመታዊ የምስረታ በዓል በታላቅ መንፈሳዊ ጉባኤ በተሳካ ሁኔታ ታዋቂ መምህራን በመጋበዝ እንዲካሄድ አድርጓል። በዚሁም ብዙ መምህራን ጉባኤ ቤቱን እንዲያውቁት ሆኗል። ወርሃዊ የሰራተኛ ጉባኤ በመጀመር ለመንግስትና ለግል ሰራተኞች የስብከተ ወንጌል አገልግሎት ያው እንደምታውቁት በመምህረ መምህራን የኔታ በጸሎት እየተሰጠ ይገኛል። በየሳምንቱ ቅዳሜ ቋሚ የወጣቶች ስልጠና ይሰጣል። ቅድም በደቀ መዛሙርቶቻችን እንደቀረበው በማህበራዊ ድረገጽ የዩቲዩብ በመክፈት ለሁሉም ዓለም ተደራሽ የሆነ ስብከተ ወንጌል አገልግሎት እየተሰጠ ይገኛል። በተከፈቱት ማህበራዊ የመገናኛ መረቦች ለምሳሌ በቴሌግራም፣ በፌስቡክ፣ በዩቲዩብ፣ በኢሜይል አካባቢ ጉባኤ ቤቱን የማስተዋወቅ ስራ ወይም ለዓለም ጉባኤ ቤቱ እንዲታወቅ አድርጓል፣ ሚዲያ ክፍሉ ማለት ነው። የጉኔ መጽሐፍት ማዕድ መርሃ ግብር በማዘጋጀት ሀገር በቀል እውቀት በዩኒቨርሲቲዎች እንዲስፋፋ፣ የዩኒቨርሲቲ መምህራንና ሰራተኞች ጉባኤ ቤቱን በሚገባ እንዲያውቁት ሆኗል። በዚህም መምህረ መምህራን ትልቅ ስራ ሰርተዋል። መምህረ መምህራን የኔታ በጻለሙም የዩኒቨርሲቲው አባል እንዲሆኑ እዛው ዩኒቨርሲቲው ላይ ቢሮ ተሰጥቷቸዋል ማለት ነው። ማህበራዊ ድረገጽን በመጠቀም የገቢ ማሰባሰቢያ ፕሮግራሞችን አካሂዶ ብር እንዲሰበሰብ ተደርጓል። ለምሳሌ የፍልሰታ ቁርሳችን ለጉባኤ ቤታችን በሚለው መርሃ ግብር ሁላችሁም የተሳተፋችሁበት 1 ሚሊዮን ብር ማግኘት ችለናል። እንግዲህ ይህንን በጣም እንዲስተጋባ በማድረግ ቅድም እንደተናገርኩት ወንድማችን ዲያቆን ሄኖክ ኃይሌ በፌስቡክ እና በቴሌግራም ከፍተኛውን ድርሻ ተወጥቷል። የኔታ በጣም የሚገርምና ሁሉም የሚቀባበለው ጽሁፍ፣ በጣም impressive የሆነ ህሊናን በጣም የሚይዝ ጽሁፍ የኔታ ጻፉ። ያንን ወንድሞቻችን ስላስተጋቡት 1 ሚሊዮን ብር ማግኘት ችለናል ማለት ነው።
የጠረፋማ ተማሪዎች የአብነት ትምህርት እንዲማሩ ሁኔታዎችን አመቻችቷል። ልዩ ፍላጎት ላላቸው ምዕመናን የምልክት ቋንቋ በማስተማር ትምህርት እንዲሰጥ ተደርጓል። ደብረ ታቦር ማረሚያ ቤቶች ለሚገኙ ታራሚዎች ከደብረ ዕንቁ የበላ ማርያም ቤተክርስቲያን አስተዳዳሪ ከመምህር ክፍለ ማርያም ጋር በመሆን ደቀ መዛሙርቶቻችን እዛም አገልግሎት እየሰጡ ይገኛል። ለገዳማውያንና ካህናት ስለ ስብከት ዘዴ ስልጠና ተሰጥቷል ነው። የተማሪዎች አገልግሎት ክፍል የሚባል አለ። ተማሪዎች ችግሮቻቸውን የሚናገሩበት፣ ለእኛ ለአብይ ኮሚቴው የሚያደርሱበት፣ አብይ ኮሚቴው ደግሞ የሚጠበቅበት የሚያደርግበትና ለደቀ መዛሙርቶቻችን የሚያስፈልጋቸውን የሚያሟላበት የተማሪዎች አገልግሎት ክፍል የሚባል አለ። ስለዚህ በአምስት ዙር ተማሪዎችን ቅድም መምህሩ እንደተናገሩት በአምስት ዙር ተማሪዎችን መልምሎ ፈትኖ በማስገባት አብሮ አጋዥ ሆኗል ከደቀ መዛሙርቶች ጋር ማለት ነው። ለተማሪዎች የሚያስፈልጋቸውን ግብዓት በየጊዜው ተከታትሎ እንዲሟላ አድርጓል። የጤፍ አገልግሎት እንድንሄድ ነገሮች ማለት ነው። በፍልሰታ ወቅት ደቀ መዛሙርት በሁሉም አድባራት ውዳሴ ማርያም እንዲተረጉሙ አብሮ ሰርቷል። የጉባኤ ቤቱ ማነው የተማሪዎች ተወካይ ክፍል ከጉባኤ ቤቱ ደቀ መዛሙርት ጋር ካለው ክፍል ጋር አብሮ በመተባበር ማለት ነው። አብሮ በመተባበር ታላቁና እንቁ የሆኑ መምህራችን መምህረ መምህራን ያው ጉባኤ ቤቱ ገና ቤት ስላልሰራላቸው የሚኖሩት በክራይ ቤት ነው ማለት ነው። ስለዚህ ከዚህ የተነሳ ከጉባኤ ቤቱ ራቅ ብለው በመኖራቸው ይህ አንድ የጉባኤ ቤቱ ትልቅ ችግር ነው። ስለዚህ ምን እናድርግ በሚለው እናንተ የምታነሱት ይሆናል። የመማሪያ እና ማጥኛ ቦታ ለደቀ መዛሙርቶቻችን የለም አሁን ባለው ሁኔታ፣ ይህም ችግር ነው። የግንባታ እቃዎች በየጊዜው ዋጋ እየጨመረ መምጣት የሚታወቅ ነው። የግንባታ እቃዎች ገበያ ላይ አለመኖር፣ ጭራሽ አለመኖር፣ ለምሳሌ ሲሚንቶ፣ በሲሚንቶ ምክንያት በጣም ከፍተኛ ጊዜ እየባከነብን ስለሆነ ካሜራና መቅረጸ ድምፅ። የመጀመሪያው የሚዲያ ክፍሉ በሚዲያ የሰለጠነ የሰው ኃይል እጥረት አለበት፣ አለ ግን እጥረት አለበት። እንዲሁም ካሜራና መቅረጸ ድምፅ የለውም። ካሜራና መቅረጸ ድምፅ የለውም። ይሄ ችግሩ ነው። የሚዲያ ክፍሉ ቋሚ ትምህርት ማሰራጫ ቦታ ራሱን የቻለ ስቱዲዮ የለውም፣ ስቱዲዮ የለውም። ስለዚህ በሚገኙ አጋጣሚ ሁሉ ነው ማለት ትምህርት የሚተላለፈው ማለት ነው። ይሄ እንግዲህ በአጠቃላይ እስካሁን የተናገርኩት በ2014 ዓመተ ምህረት እግዚአብሔር በፈቀደ ልዩ ልዩ ክፍሎች ከደቀ መዛሙርቱ ክፍላት ጋር ከአንድ ላይ በመሆን በመጋራት የሰራናቸው ስራዎች ናቸው። እንግዲህ እግዚአብሔር ቢፈቅድ ፈቃዱ ቢሆን ብለን 2015 ዓመተ ምህረት ላይ ትንሽዬ ያቀድናት ሀሳብ አለች። እሷን ባጭር ለማቅረብ እሞክራለሁ። ከሀገረ ስብከታችን ጋር በመነጋገር ለደቀ መዛሙርቱ ከጠቅላይ ቤተ ክህነት ድጎማ በጀት እንዲገኝ ለማድረግ ስራ መስራት ነው። ከሀገረ ስብከታችን ጋር በመወያየት ቋሚ የገቢ ማስገኛ ህንፃ መስሪያ ቦታ መፈለግ ማግኘት ትልቁን እንግዲህ ሀገረ ስብከታችን እንቁ ሀገረ ስብከታችን የሚቆረቆር ሀገረ ስብከታችን የሚችለውን ሁሉ አድርጎ ቋሚ የግንባታ ቦታ ያፈላልግልናል ብለን እናስባለን። በደንብ ተደራሽ ካላደረግናቸው ባለድርሻ አካላት ጋር ተቀራርቦ መስራት፣ ለምሳሌ ከወረዳ ቤተ ክህነት ጋር ከየአካባቢው ምዕመናን ጋር በደንብ በሰፊው መግባት፣ ከወጣት ማህበራት ጋር በደንብ በሰፊው በጣም በጥልቀት መስራት ይጠበቅብናል ብለን አስበናል። ሀገር ውስጥም ሆነ ውጭ ካሉ ደጋፊዎቻችን ጋር በመስራት የገቢ አቅማችን ማሳደግና ህንፃ ግንባታው በታቀደለት ዕለት እንዲያልቅ ማድረግ፣ የትምህርትና ሚዲያ ክፍሉን በማጠናከር የዩቲዩብ ተከፋይነትን ማሳደግ፣ ዩቲዩቡ ተከፋይ እንዲሆን ጀምሯል። ተከፋይ መሆን ችሏል፣ ግን ተከፋይነቱን ማሳደግ ነው። ያው እንደምታውቁት ዩቲዩብ ለምትከታተሉ ወንድሞቻችንና እህቶቻችን የኔታ መምህረ መምህራን የኔታ በጻ በየጊዜው ትምህርት እያስተላለፉ እሱ በዩቲዩብ እየተለቀቀ ብዙ ምዕመናን በዓለም አቀፍ ደረጃ እየተጠቀሙ ይገኛሉ። ስለዚህ በዚህ ዩቲዩቡ ተከፋይ መሆን የሚችለው 4000 ሰው አካባቢ ተከታታይ ሲኖር ነው። Subscriber ከዛ በላይ ደርሷል። ስለዚህ ተከፋይ መሆን ጀምሯል። ያንን በጣም ማሳደግ ነው የሚፈለገው ማለት ነው። በአዲስ አበባና በጎንደር አካባቢ የገቢ አሰባሳቢ ኮሚቴ የማቋቋም እቅድ አለን። የግንባታውን phase 2 እና phase 3 ማስጀመር አልተጀመረም ገና። Phase 2 እና phase 3 ገና ፕላኑ ነው የተሰራ ያለው። ፕላኑ እንዳለቀ ስራውን ማሰራት ሲሆን phase 1 ደግሞ እንዲያልቅ እንዲጠናቀቅ ስራ መስራት ነው። ደቀ መዛሙርቱ ወደ መኖሪያ ቤታቸው እንዲገቡና ትምህርታቸውን በመማሪያ አዳራሻቸው እንዲማሩ አስበናል። ደቀ መዛሙርቶቻችን ይገባሉ ብለን አስበናል። ከዛ እዚህ ጋር ደግሞ ይማራሉ። ይሄ መመገቢያ አዳራሻቸው ነው። እዚህ ጋር ይመገባሉ፣ እዚህ ጋር ይማራሉ ብለን እናስባለን። እግዚአብሔር ቢፈቅድ ማለት ነው።
ደቀ መዛሙርት ወደ okay፣ ይሄንን ብያለሁ ማለት ነው። የጉባኤ ቤቱን ዓመታዊ በዓል በደማቅ ሁኔታ ማክበር፣ ልዩ ልዩ ጉባኤያትን በማዘጋጀት ለሕዝቡ ትምህርት እንዲሰጥ ማድረግ፣ የጠረፋማ አካባቢዎችን ተደራሽ ያደረገ አገልግሎት አጠናክሮ መቀጠል፣ ከሌሎች አቻ ጉባኤ ቤቶች ጋር ግንኙነት በመፍጠር አገልግሎቱን ማሳደግ፣ ትምህርተ ወንጌል በሁሉም የዓለም አቀፍ ደረጃ እንዲደርስ አልሞ መስራት፣ ልዩ ፍላጎት ላላቸው የህብረተሰብ ክፍሎች ያሳተፈ የትምህርተ ወንጌል ማስፋፋት፣ ለካህናት እና ለገዳማውያን የተለያዩ ስልጠናዎችን፣ አጫጭር ስልጠናዎችን መስጠት የሚል ነው። የሁሉንም ክፍሎች እቅዱን ዝም ብዬ ከአንድ ላይ compress አድርጌ ነው ያቀረብኩት። ዝርዝር የሆነ ራስ ራሱን የቻለ ግን እቅድ አላቸው። ክፍሎች እንደየክፍላቸው ማለት ነው አላቸው። ግን እንደው ለእናንተ የተወሰነ highlight ያክል ወይም ግንዛቤ ያክል ብቻ ብዬ ያዘጋጀሁት ነው ማለት ነው። ከኮሚቴው ጋር ከተወያየን በኋላ ኮሚቴው በዚህ መንገድ ጨመቅ አድርገህ አቅርበው ለተወሰነ ማሳያ ያክል ስላለኝ ያው ኮሚቴው የተነጋገረበትን ሀሳብ ነው እዚህ ጋር ለማስቀመጥ የሞከርኩት። ስለዚህ በትንሹ በዚህ መንገድ አቅደናል። እግዚአብሔር ቢፈቅድ እንድናከናውን ይረዳናል። ያከናወንነውን ደግሞ በዛ መንገድ አይታችኋል ማለት ነው። ረድኤተ እግዚአብሔር አይለየን። እግዚአብሔር ይስጥልን።
እና እቅድና ሪፖርት እየገመገምን ያለንበት ጊዜ ነው። ስለዚህ ይሄ በጣም ይበል የሚያሰኝ ስለሆነ በዚህ ውስጥ ተሳትፎ ያደረጋችሁ የጉባኤ ቤቱ ደቀ መዛሙርትም የኮሚቴውንም አባላት በጣም ማመስገን እፈልጋለሁ። በጣም ጥሩ እቅድ ነው እና ይሄ በጅምሩ እንደዚህ ከሆነ በጣም እየጠነከረ ሲሄድ የተሻለ እና በጣም ጥሩ ስራ ሊሰራ እንደሚችል ማሳያ ስለሆነ ማለት ነው። እንዲያው ሌላው እንዲያው ቢሰራ ብዬ የማስበው ብዙ አካላትም ስላለ እዚህ ማለት ነው። ደቀ መዛሙርቱም ወይም ጉባኤ ቤቱም እሰራዋለሁ ብሎ ካሰበ በደንብ እንዲያው ቢሰራበት ደስ የሚለኝ እዚህ ክብረ ክህነት ላይ የጀመራቸው ስራዎች አሉ። እዚህ ለክህነት የሚመጡትን ማሰልጠኑ ጥሩ ነው። ከዚያ ተጨማሪ ግን በተክነው ደግሞ አገልግሎት እየሰጡ ያሉ አካላትም ስላሉ እነሱም ጋር በደንብ ስራ ቢሰራ ማለት ነው። ይሄንን የምለው ለምንድን ነው? እኔ ከካህኑ ምክር ውጪ የሚኖር ምዕመን እንዳይኖር ቢሰራ ደስ ይለኛል እና ቤተክርስቲያኒቷም እንደ አገልግሎትም እየተጎዳን ያለ ነው። ካህኑን የሚሰማ ክርስቲያን እየጠፋ ስለመጣ ነው እና ስለዚህ እሱ ላይ በደንብ መስራት ቢቻል የሚወስኑ አካላትም አሉ እዚህ ከሀገረ ስብከት ጀምሮ እሱን የሰበካ ጉባኤ አባላት እያመቻቹ ደቀ መዛሙርቱ ደግሞ ይህንን ለመስጠት ዝግጁ ነን እያሉ ስለሆነ አንዳንድ ያልተሰሩ ስራዎች የሚያየነው እዚያ ጋር ስለሆነ እሱም በደንብ አመቻችቶ በምክረ ካህን ብቻና ብቻ የሚኖር ክርስቲያን እንዲኖር ከዚያ ውጭ የማይወጣ ማለት ነው። ከየትኛውም አካል ቀድሞ የሚሰማው የሆነ ነገር ሲል አባቴን ላማክር የሚል ኦርቶዶክስ እንዲፈጠር ትልቅ ስራ ቢሰራ የሚል ጥቆማ ለመጠቆም ነው። ጥያቄ የምጠይቀው ለደቀ መዛሙርቱ ያቀረቡት እቅድ ላይ ስልጠና ነክ የሆኑ ጉዳዮች ልማት ክፍል ላይ ገብተዋል እና ለምን ወደ ትምህርት ክፍል አትወስዷቸውም? ስልጠና ማንዋሉን ማዘጋጀት ምናልባት እንደ ልማት ሊሆን ይችላል። ግን ስልጠና ነክ የሆኑትን ትምህርት ክፍል ላይ ቢሆን የተሻለ ነው። ሌላው ጥያቄ ቤተ መጻሕፍት የሚል እቅድ አቅዳችኋልና እሱን already ስለተጀመረ ማስጠናከር ማስፋፋት የሚል ቢሆን አይሻልም ወይ የሚል ጥያቄ ነው ያለኝ። ለጊዜ ይበቃኛል። እግዚአብሔር ይስጥልኝ።
የተሳተ ካልኖረ ካልሰማው ካልኖረ ደስ ይላል። ቢሆንም ታዲያ ከህዝብ ጋር መወያየት፣ አንድነት መፍጠር፣ አገር ካለ ሰው ሰው አለ ሀገር ትልቁ ተግባር ለእኛ መወያየትና ምን እናድርግ የሚለው በጣም ወደፊትም ጠቃሚ ነው የሚሆነው። እናንተ እቅዳችሁ ጥሩ ነው። ነገር ግን ልናገር የምፈልገው ስራ ለምኖም ምንም ተብሎም ካለን ባንክ አውጥተን ለምነን እንዲሰራ ሁላችሁም ደስ ይላችሁ።
ነገር ግን ስንሰራ ምን አለ ሁላችንም ትብብር አደረግን የማንሰራው ነገር የለም። እንዲያውም አንድ ነገር ልንገራችሁ። በቀደም የመድኃኔዓለም ያ ቁጭ ብዬ ያ ትንሽ ዋጌ ብዬ ያ ቁጭ ብዬ ምንድን ነው ያለኝ አንዱ ኃላፊ ሰው ስራ አድርገው ነው መሰላል። ያሳዝናችሁ። እርግጥ ጊዜው ስለበዛበት አንድ 50 ዓመት ያህል እሱ እንኳን ወሬውን ነው እንጂ አልደረሰብኝም። ሀዲ ሁላ ቀን ወሬውን ይዞ ነው እንጂ ይህን አለ። ነገር ግን ስንሰራ ግን አንድነታችን ምን እየሰራ ነው? ይሄ ቦታ አሁን ምን እንደነበረ ሁላችሁ የተወሰኑ ሰዎች ያውቃሉ። ሌሎቻችሁ ባታውቁ ምን እንደነበር ለቦታ ሰው ይስጠው ነው፣ ለሰው ቦታ ይስጠው ነው። ይሄ በመሆኑ አሁንም እኛ ለመምህሩ አንዲት ነገር በዚያው ሰሞን ነግሬያቸው ነበር። አንዲት ነገር ብናደርግ ይሄ ስራ በደካማ ጎን ሳናይ በርታ ብለን የምንሰራው ሁለት ቤተክርስቲያኖች 13 ቤተክርስቲያኖች ደብራችን ውስጥ አሉ፣ ከተማችን ውስጥ ማለት እነዚያ ቤተክርስቲያን ይሰራሉ። 10ሩና 11ዱ ግን መላን ይፈጥራል፣ ስራ መላን ይፈጥራልና ምን እናድርግ እንዲህ ብናደርግ ብዬ ለመምህር ፍስሐና ለአባታችን ነግሬያቸዋለሁ። ምናልባት ረሳሁት ካልሆነ አሁን እኛ የምንሰራው ምንድን መሰላችሁ? የእናንተ እንደተናገራችሁ ተቀምጦ ለወደፊቱ ሴቶች ምን ያወጋሉ ያለፈውን፣ ወንዶች ምን ያወጋሉ የሚመጣውን፣ ለሚመጣው ምን እናድርግ፣ ምን እቅድ ይዘን እንነሳ፣ ይህን ነገር እንዴት አድርገን እናስፈጽመው፣ የጀመርነውን ነገር የተጀመረ ነገር ሳይፈጽም ምንም አይቀርም። የማንም እንኳን ድርጅትና የማንም ቤት ተጀምሮ አልቀረም፣ ሄዳ ይጨረሳል። ግን የምናስጨርስበት ነገር ይሄ ምን ይሁን የሚለውን ብንወያይ። ስለዚህ 10 ቤተክርስቲያን ያልኳችሁ ሰበካ ጉባኤውን የማይነካ፣ ምናልባት ሰበካ ጉባኤዎች ሊቀየሙ ይችላሉ፣ እንዳይነካችሁ ብያለሁ። ሰበካ ጉባኤውን የማይነካ 10ሩ ቤተክርስቲያኖች እሁድ እሁድ የሚመጣው ሰው ሁሉ በ10ሩ ቤተክርስቲያን እንዲያው ልበል አንዳንድ ብር እንኳን አንዳንድ ብር በዚህ ቤተክርስቲያን ተውታወት ያለ ህዝብ እንዲህ አይደለም እዞ ቢመጣ ምን ያህል ነው ጥቅማችን፣ ምን ያህል ነው ጉዳታችን? ይህንን ብናስብበት። ሌላው እንግዲህ እኛ ወደፊትም አንዳንድ ነገሮች ሲሰሩ እየለመን ነው። የመድኃኔዓለም አዳራሽ 9 ዓመት ሲሰራ አሰሩትም እየተባልን እየሰደብን ነበር። ተሰርቶ ለቁም ነገር ውሎ ካለካሎቻችን አገልጋዮች ደሞዝ ተከፈለ ነው ያለ ወደ 40 ወደ 35 ሺህ ብር እየተከራየ። እኛም አሁን ልመናችን ማጠንከር አለብን። መጀመሪያ ወደ ዳሪ በአዲስ አበባ በዚያ ልክ ነህ። ሀዲ ያለ ነውስ ምን እያደረግን ነው? እየሰራን ነው? እያሰራን ነው? እያሰብንበት ነው? እያገለገልን ነው? ስለዚህ ልመናችን እናጠናክር። መለመን ኃጢአት እንዳይመስልባችሁ ወገኖች፣ ይቅርታ አድርጉልኝ። ቅድም ትናንት የተናገረው ሰውዬ ነገር እንዳይመጣ መለመን ስራ ለማሰራት ትልቅ ተግባር ነው። ቁጭ ብሎ ማየት ግን ስንፍና ነው፣ ብልግና ነው። ስለዚህ ይህን እናድርግ። አሁንም እኔም ለራሴ የምታዙኝ ስራ አሰልፋለሁኝ። ምናልባት ለአንድ ሰራተኛ ብትሆን ይችን እስቲ
በቅድሚያ እግዚአብሔር ይስጥልን። ይህ ቦታ እኔ ፊደል ቆጥሬ የተማርኩበት ነው። ከመሪጌታ አዘዘ ሚካኤል ጥንትም ትምህርት ቤት የነበረ ነው። አሁንም ይህን ላሳየን አምላክ ክብር ምስጋና ይግባው። ይህ ማየቴ እኔ ተጨርሶ እንዳየሁት ነው የምቆጥረው። ነገር ግን ደቀ መዛሙርቶቹ ብዙ ደክመዋል፣ ያስተምሩናል። ክቡር አባታችንን ሁኔታ በጽሐ ጥሩ አድርገው በጣፈጠ አንደበት በረቀቀ ምስጢር ሁልጊዜ ያስተምሩናል። ይሄ ሁሉ ፍሬ የክቡር ሊቀ ሊቃውንት ዕዝራ ዘር ነው። አሁን ደግሞ እኛ ስታስተምሩን ለክርስቶስ በጎቹ ጠቦቶቹ ነን። ለእኛ እረኛ ያስፈልገናል። እረኛዎቻችንን ከዘመኑ ጋር እንዳንደባለቅ፣ እንዳንሳሳት፣ መስጠት ጥሩ እንደሆነ፣ መርዳት ጥሩ እንደሆነ እረኞቻችን ያስተምሩን፣ ለእነሱ ኮርስ ስጡልን። ለካህናቶቻችን የተሰጠዋቸውን የሚጠብቁንን ሰዎች እንዲያስተምሩን ለእነሱም ትንቢት ይሄ ሁሉ ነገር ሊሰራ ይችላል። ቅድም ተነግሯል። ከታችን መድረኩ በዚህ ማተዋለ ብሎታል። አንዳንድ ገንዘብ አንዳንድ ብር እንኳን እሁድ እሁድ ብናወጣ ስንት ሰው እንደሆነ ዛሬ እግዚአብሔር ይወቀው። ይህን እንድናደርግ ከዚህ ከመድረኩ ያላችሁ ደቀ መዛሙርቶች ስትናገሩ ያ የንስሐ አባት ቢናገር ግን ይሰማል፣ ያሰናብታልና ይጠይቃልና ይህንን ኮርስ ለካህናቶች ይሰጥልናል። እኔ እንዲያው ይህንን ኮርስ ቢሆን የሻይ ግብዣውን በቻልኩኝ ለካህናቶች ኮርስ ቢሰጥልን። ይሄ ነው ዋናው እረኛ። እረኛው አጥፍቶ ማታ ለባለቤቱ ቢናገር ምንድን ነው? ስንት ድካም ነው ያለበት። እና ስለዚህ መጀመሪያ እረኞቻችንን አሰልጥኑልን። ጊዜው የስልጠና ጊዜ ነው። የረቀቀ የፈጠራ ጊዜ ስለሆነ እረኞቻችን ስንድ እንዳይሰዱን ለእነሱ ኮርስ ስጡልን። ስራውን ግን እኛ ከጎናችሁ ነን። እኔ በጣም የራሴ የግሌ ቤት እንደተሰራ ነው ሲጀመርም አሁንም የምቆጥረው እና እግዚአብሔር ይመስገን በዚህ ያደረሰን አምላክ ለፍጻሜ ያብቃልን። እናንተም ጤናችሁን ይስጥልን። ሪፖርቱ በደንብ የተጣራ ሪፖርት ነው። ይሄ ነው እኛ ደስ የሚለው እንደዚህ ያለ ሪፖርት ሲመጣ ነው። ላወጣው ምንም እኛ ባናወጣ ላወጣው ሰው ደስ ይለዋል። እና ይሄ ሪፖርት በጣም የተጣራ ነው፣ ደስ የሚል ነው። እግዚአብሔር ይስጥልን።
እኔ ላቀርበው የፈለኩት ከሁለቱም ወንድሞቻችን የቀረበው ሪፖርትና እቅድ እጅግ በጣም ደስ የሚል ነው። ያጠረ፣ ያልረዘመ፣ ያልዛዛ አንኳር አንኳር ነገሮችን ያስቀምጡልን ነው እና ስለዚህ በእውነቱ ከሆነ ስራ የሚባለውም ይሄ ነው። የእኛ ህብረተሰብ የሚወደው ይህንን ነው። ብላታ ተናግረውታል። ከኛ ላይ ብዙ ጊዜ ስራችን ሽባ እየሆነ የሚቀረው ሰርተን ሪፖርት ባለማቅረባችን ነው። ሰርተን ህብረተሰቡ የሰጠውን ገንዘብ የዋለበትን ቦታ ባለማሳወቃችን ወደፊት ለምንሰራው ስራ ይገታብናል። ይሄ ደግሞ ቀና የሆነና ጥሩ የሆነ ለወደፊትም ለሌሎችም ቢሆን በቤተክርስቲያን አካባቢ ለሚሰሩ ስራዎች ቀና ሆኖ ሊያሰድ የሚችል ሪፖርት ነው የቀረበው። እቅዱም እጅግ በጣም ጥሩ የሆነና ወደፊት ጥሩ አድርጎ ሊያሰራ የሚችል እቅድ ነው የተሰጠው። ከዚህ በመቀጠል የአንደኛው ትልቁ ነገራችን ድጋፍ ልናደርግ የምንችለው እኛ ያለነው ከውጭም ሆነ ከውስጥ ያለውን ተወላጅ እንዲህ ያህል ስራ ተጀምሯልና አሻራችሁን አሳርፉ ብለን የገቢ ምንጭ እንዲመጣ በተወለድንበት ዘመድ አዝማድ ብንቀሰቅስ ብዙ ገቢ ልናገኝ እንችላለን። ያንተ ስም አልተነበበም እሳ የነከሌ የነከሌ ስም ሲነበብ ሰምቼዋለሁ ምንድን ነው ካልነ እንኳን ይህን ሌላ እንገነባለን። ከኛ አካባቢ አንዳንድ ጊዜ ዞረን የምናየው ደብረ ታቦር ላይ ብዙ ምሁር አለን፣ በውጭም በውስጥም። ግን የእነዚያ ቤተሰቦች ከራሴ ጀምሮ ማለት ነው ራሴ ለመጠቀም እንጂ ለሀገሩ ላይ ሰፊ ስራ እንዲሰራ ግፊት አናደርግም። ይህንን እያንዳንዳችን የቤት ስራ ይዘን ሁላችንም በተወለድንበት ቤተሰብ በሀገር ልጅነትም በጓደኝነትም አሻራችሁን አሳርፉ እያልን የምንቀሰቅስ ከሆነ በስልክና በተለያየ መልኩ በምናገኘው አጋጣሚ ከዚህ ላይ አሻራውን የማይተው ሰው የለም። በዚህ ገቢ ልናገኝ እንችላለን የሚል ሀሳብ አለኝ።
ሁለተኛው ላይ ለዚህ ትምህርት ቤት ድጋፍ ይሆናል ብዬ ባለፈው አንድ ስብሰባ ጉባኤ ጠርተን ነበር፣ ያቀረብኩት ነበር። ያ ምንድን ነው? እኛ ይሄ ቦታ ሲከለል ይህን ያክል ሰፍቶ ብዙ ቦታ ይዛል አልመሰለንም ነበር። አሁን ግን ትምህርት ቤቱ ወይም ተቋሙ ትልቅ ዩኒቨርሲቲ ነው። ይሄ በመሆኑ ዛሬም ነገም ይሄ ቦታ የሚበቃም ባለመሆኑ ከከተማ አገልግሎት ከከንቲባው ጥያቄ ተጠይቆ ሰፊ ቦታ ሌላ ቦታ እንዲሰጠን ጥያቄ ይደረግ የሚል በስብሰባችን አሁን ቀደም አስታውሰናል። ይሄ ምን ደረሰ፣ ተጠየቀ ወይስ አልተጠየቀም? ብንጠይቅ በወቅቱ ላይ ያለው ከንቲባ እጅግ በጣም ቅንና ታታሪ በመሆኑ ሀሳባችን ይፈጽመዋል የሚል ሀሳብ አለኝ። ምናልባት ጠይቅ እንደሆን ሊጠየቅ ብዬ ነው። እና ስለዚህ አሁንም ቢሆን ከጎናችን ያለ ለልማቱ ገንዘብ ብናጣ በጉልበታችን ከእናንተ አንለይም፣ ሁላችንም በሀሳብ አንለይም። ከእናንተም ጋር ሁነን እውነት ከሆነ ይህንን እንችላለን። ከጎናችሁ አለን።
አሁን ያው ይህን ስራ ማስኬድ ስለሆነ እኔ ገቢ ማስገኛ ላይ ትኩረት ቢሰጥ የሚል ሀሳብ አለኝ። እና እንግዲህ ማን እንደሚፈቅድ ባላውቅም፣ ብሔራዊ ሎተሪ አስተዳደር ይሁን የትኛው የመንግስት አካል ይሁን ባላውቅም፣ ብሔራዊ ሎተሪ ማሳተም ቢቻል እና እሱን ሰውም እድሉን ሞክሮ በዛው እግር መንገዱ ደግሞ ጉባኤ ቤቱንም ረድቶ ደህና ገቢ ስለሚያስገኝ አስታውሳለሁ። ባህር ዳር የኪዳነ ምሕረት ቤተክርስቲያን ሲሰራ እንዲህ አይነት ነገር ተደርጎ ደህና ገቢ እንደተገኘ መረጃው አለኝ እና እሱም ማድረግ ቢቻል አንድ ጥሩ ነገር ነው ብዬ አስባለሁ። ከዛ ባሻገር ደግሞ እንግዲህ ወይ በጥናት ላይ የተመሰረተ ያለበለዚያ ደግሞ አሁን ማህበረሰቡ እንዴት እየኖረም እንደሆነ ያው የምናየው ነገር አለና ለህብረተሰቡም ጎን ለጎን አገልግሎት እየሰጠ ጉባኤ ቤቱም እግር መንገዱን እየተጠቀመ ዝቅተኛ የሆኑ ወጪ የሚጠይቁ የገቢ ማስገኛ ስራዎች ላይ ጥናት ቢደረግ፣ እንደውም እንደ ምሳሌ አሁን ዳቦ ቤት አንደኛ መንገድ ዳር ነው ያለ፣ እዚህ ነው፣ ቅርብ ነው፣ እዚሁ ፊት ለፊት አገልግሎት መስጠት ይችላል። እንዲህ እንዲህ አይነት ነገሮች ላይ ትኩረት ቢሰጥ የተሻለ ይሆናል ብዬ አስባለሁ። ከዛ ባሻገር ደግሞ እንግዲህ ከሰማነው ችግርም አንጻር ያው ጉባኤው ይካሄዳል። እንግዲህ ለጊዜው አላቆመም፣ ችግርም ቢሆን ይካሄዳል። የመምህሩ ቤት ግን ችግር ላይ ስለሆኑ እኔ ቅድሚያ እሱ ወጪም ጠያቂነቱ ዝቅተኛ ስለሆነ የመምህሩ ቤት ቅድሚያ እንዲሰጠው ቢደረግና እሱ ተሰርቶ እዚሁ በቅርቡ ማስኬድ የሚቻልበት ነገር ቢኖር፣ ይሄ እስከሚያልቅ ድረስ ከጠበቅን ሌላ ችግሮች ሁሉ እንዳይመጡ ስጋት ስላለኝ የመምህሩ ቤት ቅድሚያ ሁኔታዎችን አመቻችቶ እንዲሰራ ቢደረግና በቅርቡ ነው ጉባኤውን ማስኬድ እንዲችሉ ቢደረግ መልካም ነው የሚል ሀሳብ አለኝ።
እሳቸው የተናገሩትን እኔም ማጽናት እፈልጋለሁ። የመምህሩ ቤት መጀመሪያ የመቀመጫዬ ወርቅ ናቸው። እውነት ለመናገር በደንብ ታቅፈን ልንይዛቸው የሚገቡ አባት ናቸው። የምሬን ከልቤ ለመናገር ብዙ ሰዎችን እናውቃለን እና ከነዚያ አንጻር ስንመለከት ትህትናቸው ምናቸው በጣም ጥሩ አባት ናቸው እና የእሳቸው ቤት ከሌለ የእሳቸው ቤት ይቅደም የሚለውን ሀሳብ እኔ በደንብ ደግፈዋለሁ። ሌላው ግን ዓለም የሚፈወሰው በትርጓሜ ነው። ቅድም እንደተናገሩት ጥሩ ካህን የሚገኘው ከትርጓሜ ቤት ነው። ጥሩ መምህር የሚገኘው ከትርጓሜ ቤት ነው። ብዙ እውቀቶች አሉ። ከነዚህ አሁን ከድጓውም ከአቋቋሙም ከቅኔውም ይቅርታ አድርጉልኝ ዝቅ ማድረግ አይደለም። ትርጓሜ ግን አሁን ላለንበት ዓለም የተሻለ ይመስለኛል ሳይሆን የተሻለ ነው። አራት ነጥብ። እና በተለይ እንደ ደብረ ታቦር የብዙ ነገር እምብርት ናት። አሁን ይሄ መሰረት መጀመሩ ትልቅ ትልቅ ነገር ነው። ቢዘገይም ወደፊት ግን የተሻለ ነገር መስራት እንዳለባችሁ ሲሰጥ የቆየው ሀሳብ በጣም ትልቅ ነገር ነውና ማጠንከር አለብን። ቅድም እንዳልነው እንደነ አባ ገብረ ኪዳን ያለ መነኩሴ ያገኘ ነው ቤተ ጉባኤ ላይ ነው። ስለዚህ ወደፊትም እንደነዚህ አይነት ሰዎችን ለማግኘት አገሩ እንዲቀደስ እንዲባረክ ማለት ትዕቢተኛ ያልሆነ ዲያቆን፣ ትዕቢተኛ ያልሆነ ካህን፣ ትዕቢተኛ ያልሆነ መምህር፣ ዝቅ ብለው ቅድም አባት ሲናገሩት እንደነበረ አይነት ሰው የምናገኘው እንደ አይነት ቤት ላይ ስለሆነ ይህን መገንባት መስራት፣ ተማሪዎቹንም መምህሩንም መንከባከብ ይገባል የሚል አስተያየት ነው ያለኝ እኔ። ገቢ ማስገኛው ላይ ጥሩ እየሄዳችሁ ነው፣ ግን ተማሪም ገቢ ያስገኛል። ለምሳሌ አሁን ተማሪዎች አሁን ወደ ግቢ የሚገቡበት ነው እና ለእነሱ የሆነ ነገር ተልእኮ ማስያዝ ትኬት ሊሆን ይችላል፣ የዚህ የቤተ ጉባኤውን ሊጠቁም የሚችል ካርድ ሊሆን ይችላል። በሆነ ነገር እንደዚህ አይነት ነገር ማድረግ። ሌላው ደግሞ ለምንድን ነው ዩኒቨርሲቲዎች ዳቦ የማይጠየቁት? ምን ችግር አለው? ነውር አለው እንዴ? ይሄ ግንባታ ከቤተክርስቲያን በላይ ነው። ከዚህ ከመድኃኔዓለም ከዚያኛውም ከዚያኛውም ከሁሉም በላይ ነው። ለእኔ ይሄ አይነት ግንባታ መቅደም ያለበት ነገር ኖር ይሄ ነው ብዬ አምናለሁ። እናንተም ታምናላችሁ። ስለዚህ አሁን ተማሪ ደብረ ታቦር ብቻ አይደለም፣ ሌላ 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 ዩኒቨርሲቲዎች ላይም ምን ችግር አለው? በቅንነት ቢጠየቁ እምቢ የሚል ሰው አለ ብዬ አላምንም። ዳቧቸውን ቁርሳቸውን የተማሪዎቹ ወደዚህ እንዲቀየርልን ተብሎ ቢጠየቅ አሁን ደብረ ታቦር ዩኒቨርሲቲ የፈቀደ ይመስለኛል ተሳስቼ ካልሆነ፣ ግን ለተማሪዎቹ ነው ያ ነገር ወደዚህ እንዲዞር ቢደረግ መጠየቅ እንድንጠይቅ እኛም እንትን የምንል ከሆነ አብረን እንጠይቃለን ገብተን ትልቅ ነገር ስለሆነና በጣም ደስ ብሎኛል ለመናገር። እግዚአብሔር ይጠብቅልን፣ አባቶቻችን ይባርክልን፣ ጥሩ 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 ተማሪዎች የሚፈልቁበት ቦታ ያድርግልን። እግዚአብሔር ይስጥልን። እኔ እስካሁን ምንም ያደረግኩት ነገር የለም። ከዚህ በኋላ እንግዲህ የምችለውን ነገር አደርጋለሁ። ይቺ ነገር እዚህ የሚገዛ ካለ ብትገዙኝና ለቤተ ጉባኤው ብትሆን ደስ ይለኛል። 30 ነው ነበረ ስቆጥር ግን 10 የለኝም። ባህር ዳር ነው ያለ። ከዚህ አምጥቼ 10ሩን እሞላዋለሁ። ቤት ያገኘው 20 ብቻ ስለሆነ ነው ይሄን ብቻ ይዤ የመጣው። 10ሩን ሌላ ቀን ከባህር ዳር ስሄድ ይዤ እመጣለሁ። አመሰግናለሁ።
እሺ፣ እግዚአብሔር ያክብርልን። አሁን ያያችኋቸው መምህር አባ እንድሪያስ ይባላሉ። በደብረ ታቦር ዩኒቨርሲቲ የቋንቋ መምህር ናቸው። እሳቸው በቅኔያችን ሲቃኝ ዘመናችን የሚል መጽሐፍ ከአሁን በፊት አሳትመው ነበር። ስለዚህ የተሽጦ ለጉባኤ ቤቱ ማገዣ እንዲሆን ነው ማለት ነው ይህንን ያቀረቡት። ስለዚህ እዚሁ ይቀመጣል፣ እየመጣችሁ እየገዛችሁ መጠቀም ትችላላችሁ ማለት ነው። ሀሳባቸውን ሰጠውናል፣ መጽሐፋቸውን አእምሯቸውንም ሰጠውናል ማለት ነው። ከዚህ በኋላም ሌላ ነገር እንደሚያደርጉ ያው ትልቅ ተስፋ አለን። በኮሚቴነት ማገልገል ታላቅ ነገር ነው፣ ሀሳብ ብዙ ስለሚመጣ ማለት ነው። ስለዚህ በዚህ ሁሉ እንደማይለዩን ተስፋ እናደርጋለን። እግዚአብሔር አምላክ ቃለ ሕይወት ያሰማልን፣ የአገልግሎት ዘመናቸውን ይባርክልን። በቅኔያችን ሲቃኝ ዘመናችን ዋጋው ደግሞ 130 ብር ብቻ። ስለዚህ እሱን እየገዛችሁ መውሰድ ትችላላችሁ ማለት ነው።
እና አሁን የኔታ ደቀ መዛሙርት ብዙ ስራ እየሰሩ ነው። በእውነት በጣም ብዙ ስራ። ይሄ ከተማ እድለኛ ነው። ግን እኔ አንድ ነገር የሚታየ ነገር አለ። እኛ መናፍቃን አሁን ብዙ ጊዜ አንድ ተማሪ ወሰዱ እንላለን፣ አንዱ መሪጌታ ወሰዱት እንላለን። አሁን ግን እኔ አሁን ስከታተል ቅዳሴው ላይ ዝም ብዬ አማርኛውን ስከታተል ማለት ነው ያገኘኋቸው ነገሮች አሉ። እኔ ቄስ ትምህርት የለኝም እና በቀደም አንዱ ሲቀድሱ ከዛሬ በፊት እንደዚህ የሰማሁት በአማርኛ የተተረጎሙ ማለት ነው ምን ያህል ሰርሰሩ እንደገቡ እዛ አታሚው ክፍል ላይ ማለት ነው። በዚህ ጠረጴዛ ፊት እጃችን አመሳቅለን ስንቆም ይላል ቄሱ ሲያነበው እኮ ነው። እና እኔ አሁን ጥያቄ ከዛ ከመቅደሱ ጠረጴዛ አለ ወይ ነው። እኛ የሰማነው በዚህ መንበር ፊት ነበር አይደል የሚለው። ጠረጴዛ የሚለውን ቃል ቀይረው ጽፈውታል። የገባ ሁሉ ቄስ ያንን የሚያነብ ሌላም የሰማሁት አለ እንደዚህ ታምረ ማርያም ላይ ማለት ነው። ታምረ ማርያም ላይ እኛ የሰማነው ከረጢት ነው የሚለው። ከዛ ላይ ደግሞ አሁን የመጣው ደግሞ ሻንጣ ይላል። ከረጢትን በሻንጣ ቀይረው ማለት ነው። ስለዚህ አሁን አንድ መምህር ብቻ አይደለም የሚቀይሩት ወይም አንድ ቄስ ብቻ አይደለም የሚወስዱት፣ ጽሁፉን እንዳለ ነው ማለት ነው ቤተክርስቲያን።
ስለዚህ ደቀ መዛሙርት በዚህ ላይ ጥንቃቄ አድርጋችሁ ወዲያውም እዛው ላይ አብራችሁ ትምህርት ብትሰጡ ነው። እኔ ወዲያው መምህሩን ጠየኳቸው። አዎ ከምን ቅዳሴ ላይ ነው አልመስል ከትክላት እዛ ቅዳሴ ላይ እንዲህ ተብሎ ተጽፏል አሉ። እና ያችን አማርኛ መሰረዝ የግድ ነው የሚገባ የግድ ነው ማለት ነው። እና እንደዚህ ያሉ ስራዎች ቢሰሩ የከባድ ስራ ስለሆነ ሁሉን ነገር እየቀየሩ ስለመጡ ማለት ነው። ይህን ለመናገር ነው። እግዚአብሔር ይስጥልኝ። ሌላው እቅዳችሁ በሙሉ ያቀረባችሁት በጣም ደስ የሚል ነው። ትልቅ ትልቅ ስራ እየተሰራ ነው።
ይባዋል የሚል አስተያየት አለኝ። ሀሳቡ ብዙ አባቶች ወንድሞች ሀሳብ ቢሰጥ ጠቃሚ ነው የሚል ነገር ነው ያለኝ። ከዛ ውጭ እንደው ለኮሚቴው በተለይ ለኮሚቴው ሀሳብ ለመስጠት እንደው እንዲህ አይነት ነገር ፈተናዎቹ ብዙ ናቸው። መውጣት መውረድ አለና አቋርጦ መውጣት እንዳይኖር እስከ መጨረሻው ቢኖር የሚል ነገር ነው ያለኝ። ከዛ ውጭ አሁን ቅድም ብዙ አባቶች ወንድሞች ተብሏል እና የቤተክርስቲያኒቱ ማህፀን የሆነችው ጉባኤ ቤት ነው። ይህን ማመንና መውሰድ መቻል አለብን እና ይህን አስበን ወስደን ወደፊት ሁላችንም አጎናችሁ ሁነን እናግዛለን የሚል ነገር ነው ያለኝ። ይህችን በዛው ይቀበሉ ክቡርነቶ ሀሳብ አስተያየት ግን ቢቀበሉ ጥያቄና መልስ ብዙም አይኖራቸውም ብዬ ስለማስብ
እኔ እጅግ በጣም ተደስቻለሁ። ምክንያቱም ምንድነው ጉባኤ ቤቱ ገና ቤቱ ህንፃው እንኳ ሳይሰራ እየሰራቸው በእቅድ ክንውን ያየሁት ነገሮች ብዙ ናቸው። እንደውም እኔ ምን እያሰብኩ ነበር በውስጥ የበጀት ምንጩ ምንድን ነው፣ ቋሚ የበጀት ምንጭ አለው ወይ የሚል ዝም ለራሴ ጥያቄ በራሴ ጥያቄ እየመለስኩ ነበር። እና ይሄ ምናልባት አሁን ክንውኑ ሁሉ ያልተሰሩትን ዜሮ እየተባለ ተቀምጧል። ደስ ይላል። በቃ ምንም ሳይቀባባ በቃ ያልተሰራ አልተሰራም ነገር ምክንያቱ ተፈልጎ ወደ መስራት ይካሄዳል ማለት ነው። ነገር ግን አሁን እዚህ ላይ ጉባኤ ቤቱ እንደተባለው ይሄን ህንፃ ግንባታ ጊዜ ሊወስድ ይችላል። ምናልባት በዚህ ዓመት የሚቀጥለው ዓመትም ላያልቅ ይችላል። ምክንያቱም የግንባታ ዕቃ እያያችሁት ነው። ከጊዜ ጊዜ በጣም እጅግ በሚገርም ሁኔታ ምናልባት ይሄ 6 ሚሊዮን ይሄን ጉባኤ ቤት እኮ ሊጨርስ ይችል ነበር ከ3 ከ4 ዓመት በፊት እና ይሄ ይታወቃል። ግን ድካማችን ይሄ ከንቱ አያደርገውም። ያው ያለው ወቅታዊ ጉዳይ ስለሆነ ተስፋ መቁረጥ አያስፈልግም። ያለው አጋጣሚዎችን መጠቀም አለብን ብዬ አስባለሁ። ስለዚህ እኔ አሁን ጉባኤ ቤቱ እየሰራ ያለ ስራ ቀላል አይደለም። ለዚህ ደግሞ እዚህ ከተማ እንግዲህ እድለኛ ነን ብዬ አስባለሁ። እኔ ከዛሬ 15 ዓመት እና 20 ዓመት በፊት ሰንበት ቤት እየተከታተልን እየተማርን እያለ ሰንበት ቤት ፕሮግራም ሰልፍ ጉባኤ አዘጋጅተን መምህር እናጣ ነበር። አሁን ይህ ችግር ይፈታል ብዬ አስባለሁ። ያሉ ደቀ መዛሙርቱም ብዙ ናቸው እና ሁሉም የዚህ ከተማ አይደለም በገጠር ያሉ አብያተ ክርስቲያናት ለዚህ ጉባኤ ቤት ለምን በየዓመቱ የሆነ አስተዋጽኦ አያደርጉም? እንደው ባለሳሳት እንግዲህ ደብረ ልዑላን እንኳን ከሪፖርት ላይ የሰማሁት 5,000 ብር ነው እንግዲህ አስተዋጽኦ አደረገ የሚባለው ምናልባት በቁሳቁስ በተለያየ ነገር ያደረገው እንዳለ ሆኖ ማለት ነው። ግን አሁንም ትኩረት ያስፈልገዋል ብዬ አስባለሁ። እኔ አሁን በራሴ መናገር የምችላት አንዲት ሀሳብ ናት። እሷ ምንድን ነው? የጉባኤ ቤቱ ቤተሰብ የሚል አንድ platform እናዘጋጅና በየዓመቱ እኔ ከራሴ ጀምሮ ፈቃደኛ ነኝ። የራሴን አቅሜ የፈቀደውን በወር ተብሎ ወይም ደግሞ በዓመት ተተምኖ ሰው እንደየፍላጎቱ ወይም እንደየአቅሙ ቋሚ ከሆነ ምናልባት እቺ 110 ሺህ ብር አሁን እንደ በጀት አይቻለሁ እንግዲህ የጉባኤ ቤቱን ብቻ ማለት ነው። 1,000 ሰው መቶ መቶ ብር በዓመት ቢያወጣ ይሄ 110 ሺህ 1100 ሰው ማለት ነው። ይሄ መሆን ይችላል ማለት ነው። ወይም ደግሞ 100 ሰዎች 1100 ብር ቢያወጡ ይሄ ሳያስብ ይሄ በጀት ተከፈለ ማለት ነው። ስለዚህ ይሄ ምናልባት በማህበራዊ ሚዲያውም በሁሉም ምናልባት አሁን የቅድም የፍልሰታ ቁርሳችን ለጉባኤ ቤታችን የምትለው ምን ያህል ገቢ እንዳሰባሰበ ኮሚቴው የሚረዳዋል ብዬ አስባለሁ። ቅድም ወንድማችን መምህር ምክረ ቅድም ሀሳብ ሲሰጥ ነበር። የገቢ ማሰባሰቢያ እንትኑ በደንብ ለእኔም እቅዱ ግልጽ አልሆነልኝም። የታሰበው ማለት ነው 2015 ወይም የሚቀጥሉት ጊዜያት በዝርዝር ሁኔታ ይሄን ይሄን እንሰራለን፣ ይሄን ይሄን እንሰራለን፣ ይሄን እንሰራለን ቢባል ጥሩ ነው። ከዛ ውጭ ደግሞ ለደቀ መዛሙርቱ ለቁሳቁስ መጽሐፍት ምን የሚባለው ዝርዝር ቢወጣ የሚያስፈልጉ በደረጃ ከመጽሐፍት እንደዚህ እንደዚህ በደረጃ እንፈልጋለን፣ ከቁሳቁስ እንደዚህ ቢባል በግለሰብ ደረጃ ለምሳሌ ገንዘብ መስጠት የማይፈልገው ቁሳቁሱ ሊሰጥ ይችላል እና ይሄን ታሳቢ ቢያደርግ ኮሚቴው ነው። የሰራችሁት ስራ ግን እጅግ በጣም ጥሩ ነው። በርቱ፣ ከጎናችንን ማድረግ የምንችለውን ነገር እንደ ቤተክርስቲያን ልጅነታችን እናደርጋለን። ግን የአጥቢያ ቤተክርስቲያናት ግን ማስተባበር ቢቻል ወደፊትም በየደብሩ በሰበካ ጉባኤውን በዛውም አለ መምህራን ሳይቋረጡ ይመደቡልን። እዛ ደግሞ እያስተባበሩ በየጉባኤ ቤቱ በየሰርከ ጸሎቱ በተቻለ መጠን ጉባኤውን ለመደገፍ ጥረት እናደርጋለን። አመሰግናለሁ።
አሁን የምንሄደው እዚህ የተቀመጡት ሶስት ሰዎች መልስ ይሰጣሉ።
ለምን ስልጠና ወደ ትምህርት አይገባም የሚል እንትን አለ። ርዕሱ ላይ ካለማየት ወይ ምን ያህል አንብቦ ሊሆን ይችላል እንጂ ልማትና ስልጠና ክፍል ነው የሚል ክፍሉ ማለት ነው በራሱ። እና በዚያው ስለሆነ ስልጠናውንም ትምህርት ክፍል በጣም ብዙ እንትኖች ስላሉት ስልጠናውን የሚመለከተው ትምህርት ክፍል ነው። ግን የትምህርት ክፍሎች ደግሞ እቅዶች በጣም ብዙ ናቸው እና ስለበዙ ልማት ክፍል ላይ ስልጠና ክፍልን ወስደን ጨምረን በዚያ መልኩ ያከናወንነው ስለሆነ ስልጠና ነኮችን ወደ ልማት ክፍል ነው የወሰድናቸው። ሌላው የመጻሕፍት ቤቱ ደግሞ ተከፍቶ ከሆነ ማሳደግ የሚል መሆን የለበትም ወይ የሚል ጥያቄ ተነስቷል። እንግዲህ መጀመሪያውን ማሳደግ ብለን ከዚያ ደግሞ መክፈት ነው። አሁን ተከፈተ እንጂ ቤቱ ወንበር የለውም፣ ጠረጴዛ ነገር የለውም። ስለዚህ ኮምፒውተር ነገሮች እነዚህ መሟላት የነበረባቸው ነገሮች ግን ያልተሟሉ ስለሆኑ ቢያንስ በአዲስ ነገር ቤቱ ራሱ የተመቻቸ አይደለም፣ መቃብር ቤት ስለሆነ ውርጩም ደግሞ በዚያው ላይ እየበዛ ስለሆነ ቢያንስ ቤቱንም መቀየርና ማሻሻል የንባብ ሰዓቱንም ደግሞ እንዲሁ የኛ ሀሳብ እንደውም ብዙ መጻሕፍትም ተመሳሳይነት መጻሕፍት ስላላቸው ህዝቡ ደግሞ ለብቻ ማንበብ የሚችልባቸው ቤት ከተመቻቸ ቢያንስ ሶስት አራት አይነት መጻሕፍቶች ካሉ እነዚያ ሁለቱ እንደዚያ እየወሰዱ ለብቻ ምዕመናኑም ያሉ ህብረተሰብም ተጠቃሚ እንዲሆን እያነበበ በመጻሕፍቶቹ ሁሉ ሁሉም ተጠቃሚና ባለቤት እንዲሆን የሚል እቅድም ስላለን እነሱ ሁሉ ታሳቢ ሆነው ቢያንስ ሁለት ቤት ማለት ነው እንግዲህ ለእኛ ለጉባኤ ቤቱ ደግሞ ለምዕመኑ ደግሞ በአጠቃላይ ማንበብ ለሚፈልግ አካል ደግሞ ቤት ከተመቻቸ ብዙ መጻሕፍቶችም ሳሉ ተመሳሳይ የሆኑ የሚያስፈልጉም የሌሉ ቢኖሩ ማለት ነው። ስለዚህ እሱ ስለሆነ በዚያ መስመር ሰፋ ብሎ እንዲወጣና ወይም እንዲዘጋጅ ከሚል እሳቤ የመጣ ነው።
ይህ ጉባኤ ቤት ባለመኖሩ ተጎድቶ ይኖራል ብለው በውስጣቸው ተቀምጦ የነበረ ትልቅ ሀሳብ ነበር። እሱ መሳካቱ ማየታችን እኛ እዚህ ደርሶ ትልቅ ደስታችን ነው። ነገ ከነገ ወዲያ ደግሞ ፍጻሜ ላይ ደርሶ በዚህ ጉባኤ ቤት ተማሪዎች ወጥተው ቤተክርስቲያኗ እንዲያገለግሉ ፈቃድ ይሁንልን ብለን እኔ የምናገረው እንደ ደብሩ አስተዳደር እና እንደ ያለው ነገር በእውነት የደብሩ ሰበካ ጉባኤ እኛ ከገባንበት ጊዜ ሰዓት አንስቶ ለዓመታት ያክል በቀናነት አስቸግሮ የነበረውን ጠማማውን ነገር ሁሉ አቃንተን ይህ ሁሉ ያው ያለውን ነገር ሰፊ ነገር ሰበካ ጉባኤው ተወያይቶ እንደምታዩት በጣም አስቸጋሪ ነበር። ጀምሮ የነበረውን ነገር ለመስራት ተቸግሮ ነበር። ይሄ ልማት ኮሚቴው ማንኛውም ይንታም ብዙ ጊዜ እንደው እዚህ ላይ እየከፋቸው የነበረ በዚያ በወቅቱ የምናውቀው ነገር እና ያንን ሰበካ ጉባኤው በቀናነት ተመልክቶ ቦታውን በቃ እስከምትፈልጉት ነገር አርሳችሁ የተሰጣችሁትን ነገር መጠቀም ትችላላችሁ በማለት ያው ሰፊ ስራ እንዲሰራ ያደረገው አንደኛው እሱ ነው፣ ትልቁን ነገር ማለት ነው። አሁንም ቢሆን ቀጥታ የቀሩን ስራዎች አሉ። ፊት ለፊት የምታዩት አሁን ይህ ቦታ አንዳንድ ተጋድሎች ነገሮች በውስጡም ያለን ምዕመናን ደግሞ የምናስቸግርም አለ። ቢሮ ድረስ እየመጡ አንዳንድ ሰዎች ምን ይላሉ? ይህንን ደብሩ ልታሳርሰው ነው ወይ የሚለኝም አለ። ውስጥ ለውስጥ እያስጎረጎርከው ነው የሚል ሰውም አለ። ከባድ ነው። ይህን ታውቁታላችሁ ያለውን ነገር ማለት ነው። ይህ ጉባኤ ቤት ለማን እንደሆነ ብዙ ግንዛቤ እጥረት ያላቸው ሰዎች አሉ። ይህንን የጋራ አድርገን ነገም አሁን ወደዛ ትንሽ ረሱ ብንል ጩኸቱ ከኛ ጆሮ ነው የሚመጣው ስለምታውቁት ማለት ነው። ይህን የጋራ አድርገን አሁን እዚህ ላይ የተናገርነው ሰዎች በስተጀርባ ደግሞ ሌላ ደግሞ ተጽዕኖ አለ። ይህን ማድረግ ይህን ጉባኤ እንታደገው ከተባለ የሁላችን ሀሳብ መኖር አለበት እና አግዘን ነገም አሁን እንደተባለው የእንታ መኖሪያ ቤት ተብሏል። እንደ ሀሳብ እዛች ፊት ለፊት አይታችኋት ከሆነች ጉድጓድ ውሃ አለች። ሁላችሁም መያዝ ስላለባችሁ ብለን ነው እየተወያየንበትም ያለ ትልቅ አጀንዳ ያዘ ነው። ይህን ማወቅም ስላለበት እንደ ሰበካ ጉባኤ እኛ እንዲሁ መተን ቦታውንም ስላየ ነው። ነገር ግን ለመስጠት ገና በእንትን ላይ በሀሳብ ላይ ደረጃ ያለነ ለመወያየት ሰበካ ጉባኤ እየተወያየበት ነው። ግን እዛ ውስጥ ላይ ያለች ተቆርጣ ሌላ የቀበሌ አካባቢ የሚኖር ሰው ተሰጥቶት ይቺ ፊት ለፊት የምታዩት ባህር ዛፎች በክልል ውስጥ አስገብተነዋል። ይሄ በካርታ ሲከለል ሁሉ ለደብሩ ገብቶለታል። ግን አንድ ግለሰብ ዟት ያለ ገና ውዝግብ ጭቅጭቅ ያለባት ቦታ አለች። እሷን አሁን እንደ ሰበካ ጉባኤ ነው ብዬ ውሳኔውን ባልነግራችሁ እየተወያየንበት ያለ አጀንዳ ነው። ይህን እግዚአብሔር እንዲፈቅድልን መድኃኔዓለም እንግዲህ አብሮ ያግዘን ነው ብሎ እዚህ በሌላ የምናገረው ነገር አይኖረኝም። እግዚአብሔር ይስጥልኝ።
የተከበራችሁ አባቶች፣ በዚህ ታሪካዊ ቀን ታሪካዊ ቦታ የቤተክርስቲያኗን ድምፅ ተቀብላችሁ ወይም ደግሞ ሰምታችሁ አክብራችሁ በዚህ የተገኛችሁ ሁላችሁም በእግዚአብሔር ስም እንደምን ዋላችሁ? እንደምን ሰነበታችሁ? እንኳን አደረሳችሁ። አሁን እኔ በቃ ቤቱ አልቆ በትልቅ አዳራሽ ውስጥ ያለው መሰለኝ፣ አልመሰላችሁም? እና እጅግ በጣም ደስ የሚል ቀን ነው በእውነት። በጣም እዚህ በስተን ደግሞ በዚህ በአዳራሽ ውስጥ ገብተን የማይበት ቀን በጣም እናፍቅ ነበርና በዚህ ደረጃ ሳይሆን ያው ስራው አልቆ ቀሎ ነው የታየኝ እና ስለዚህ እግዚአብሔር እናመሰግናለሁ ማለት ነው። እና እንግዲህ በቀረበው በኮሚቴው ስራ ላይ መንፈስ ቅዱስ ነው የሰራው። እንደው ክፉ ቀን ያስጨክናል። ይገርማቸዋል። ሲሚንቶ የለ፣ ብረት የለ፣ ምን የለ። የሲሚንቶ አመጣጣቸው የብረት አመጣጣቸው ሌላው ይቅርና ውሃ የለ። በሚገርም እንዴት ብለው እንደከረሙ ይገርመኛል በእውነት። እንዲሁ ለካ ሰማዕት እንደ በእውነት አሁን በታሪክ የምናውቃቸው በበረከት እንደው ጊዜ የተረፉ ሰማዕታት ልክ እንደነሱ ቁጥር ነው። ተመስገን፣ እነ ጸዳሉ፣ እነ ጋሽ ጌጡ፣ እነ ጋሽ ፍስሐ እዚቹ ተነክረው በእውነት ይገርማቸዋል። እና እንዲሁ እግዚአብሔር ፊት ፊት መንፈስ ቅዱስ እየመራው ከዚያ ያደረሰው ስራ ነው እንጂ አሁን ታዩታላችሁ። ይህን ያህል ዛሬ በትንሽ ብር በትንሽ ነገር እንዲህ መሰራቱን የቤተክርስቲያን ስራ ትልቅ ካቴድራል ሲሰራ እንደው 50,000 ብር ተይዞ ነው የሚጀመረው። ያ ትልቁ ነው፣ ትልቁ በጀት ያለው ማለት ነው። እኛ ደግሞ የጉባኤ ቤት በእውነት በዚህ ደረጃ በማየቴ በዚህ ክፉ ቀን በዚህ ሰዓት አሁን ቤተሰቡን ተይላየላሉ ወረቀት ይዘው ብር ይዘው ወረቀት እንኳን ሲሚንቶ አጥተው ማለት ነው። እና በጣም በእውነት ያደረጋችሁት ጥረት ያደረጋችሁት ሙሉ ቀና ልቡና እግዚአብሔር ፊት ፊት እየመራ በዚህ ደረጃ ይህን ስራ አድርሳችሁታልና በእውነት ያድላችሁ። የነፃ ስራ አበል የለው፣ ሻይ ቡና የለው፣ ምን የለው፣ አበሉ ምኑም በዚያው በሱ ፊት ነው፣ ዘመድኃኔዓለም ፊት ነው። እና ስለዚህ በእውነት አመሰግናለሁ ነው የምለው። ከዚህ ያለፈ እንግዲህ እቅዱ ላይ እንደተባለው በባህር ዳር ኮሚቴ አለን፣ ደብረ ታቦር ኮሚቴ አለን። ስራው እንደሚሰራ በፕላን ተቀምጧል እዚህ ላይ እና የሚያስፈልገን በጀት የት የት ላይ ነው የሚገኘው የሚለውን ነገር በእቅድ ዘርዘር ብሎ ቢቀመጥና እንደ ሰበካ ጉባኤ እንደ ሀገረ ስብከትም ልናግዘው የሚገባ ነገር በእርግጥ ተጠቁሟልና እንዲህ አይነት ነገሮች ያው የበጀት አቅጣጫዎች ኋላም ለመገምገም እንዲመች ለኮሚቴውን በይዘታ እንዲመች ለክትትልም እንዲህ አይነት ነገሮች በውጭ ሀገር ያለው ኮሚቴ በህዝብ ግንኙነት ስንት ገንዘብ ይገኛል፣ በውጭ ላይ ባሉት ወንድሞቻችን ስንት ይገኛል። አሁን ወንድማችን እዚህ ከኛ ሰንበት ትምህርት ቤት ተኮትኩቶ ያደገና የአማራ ባንክ ማናጀር ሆኖ የመጣ ወንድማችን የሰጠው ሀሳብ ነገር አለ። እኒህንም ተጨማምረው በደንብ አድርገው የገንዘብ የገቢያችን ጉዳይ የገቢ አሰባሰባችን ጉዳይ ያው ምንድነው ምን ልበል እንግዲህ ጥሩ system ባለው መልኩ ተቀምጦ ተደራሽ የሚሆንበት መንገድ ጊዜውም ሰዓቱም ምኑም ተቀምጦለት ይሄ ቢከናወን የሚል አንድ ሀሳብ አለ። ከዚህ ያለፈ እንግዲህ የደቡብ ጎንደር የአብነት ምስክር ጉባኤ ቤቶች ያሉበት ነው። የአብነት ጉባኤ ምስክር ቤቶችን ደግሞ እንግዲህ ይህ ጉባኤ ቤት እናታቸው ልናደርግ ነው አይደል? ስለዚህ አብነት ጉባኤ ቤቶች ጋር የልምድ ልውውጥ የማድረግ ብሎ ይሄ ጉባኤ ቤት ቢይዘው እጅግ በጣም ጥሩ ነው። አሁን ይሄ ጉባኤ ቤት እናት ነው። አሁን እስካሁን እንባለው እንደው ምንድነው ይሄ ጩኸት ብቻ እየተባለ ድጓው ሁሉ አለ ሞልቷል፣ ተርፏል። ስለዚህ እነሱ ላይ ስራ የሚሰራበትን መንገድ ቢኖርና ሀገረ ስብከቱን ከጎን አብረን ቦታ የማመቻቸት እንዲህ የሻይ ቡና የማመቻቸት እንዲህ ነገሮችን አድርገን ጉባኤ ቤቶቹ ግን አሁን አዳዲስ የመጻሕፍት ጉባኤ ቤቶች የጀመርናቸው አሉ፣ የተጀመሩ አሉ፣ በእብናትም በተለያየ ቦታ ማለት ነው። ልክ እነዚያንም የሚያሳድግ የሆነ የመተዳደሪያ ደንቡም አንድ አይነት ሆኖ በደቡብ ጎንደር የትርጓሜ መጻሕፍት ሕግ እዚህ ተማሪ ደቀ መዛሙርት ቢሞሉ አንዱ እንዲቀበላቸው ተፈትኖ ከዚህ ካለፈ ማለት ነው። እዚያ ላይ ከሞሉ ደግሞ ወደዚህ እንዲመጡ በማድረግና የኔታም ወደ ቦታው ተዛውረው ልምዳቸውን የማካፈል እድል ቢኖር ሌሎችም ወደዚህ ቢመጡ አመታዊ ደግሞ እነ ቤተልሔም እነ ዙራባ ሌሎችም እነ ቆማና እነዚህ መካነ ኢየሱስ ትልልቆቹ በኢትዮጵያ ላይ አናትና እራስ የሆኑት በዚህ ጉባኤ ቤት ላይ የተወሰነ ውይይት ነገር እያደረጉ ቢሄዱ የኔታም ወደ ቤተልሔም ወደ ቆማ ወደ መካነ ኢየሱስ ወይ ሌላም ቦታ ላይ እየሄዱ የሚደረግበት መንገድ ቢመቻች የሚል ነገር ነው ያለኝ። ሌላው እንግዲህ በእውነት በዚህ ደብር የኔታን ስቆጥር አሁን ስድስተኛ እኔ እንኳን እንደዚህ የደረስኩ ማለት ነው። ስድስተኛ የመጽሐፍ መምህር ይመስሉኛል። እና ዝም ብለን እኛ የመጽሐፍ መምህር ማምጣት ነበር የሚመስለኝና የሚመስል እና የኔታ ሲራክብ ነበር። አሁን ምን አለ ቢኖሩ እና አንድ አባት መጡና ሸምግለዋል። እባክዎትን ማኅበረ ቀለም ያሰሙን ኧረ ይምጡማ እባክዎት ይሉ ነበር የኔታ።
ድጓቸውን ተሸክመው ያ ትህትና ከፍቅር ጋር ከሙያ ጋር የተሸከሙት አባት ሁልጊዜ የሚያስቡት ምንድን ነው? እሳቸው የማህበር ቀለም ካሰሙ በኋላ ምስባኩም ተሰብኮ ምስባኩና ወንጌሉ እንዲተረጎምላቸው ይፈልጉ ነበር። ይገርሞታል። እና እዚህ ሰበካ ጉባኤው እንደ ሰበካ ጉባኤው እንደ ሀገረ ስብከትም ወስደ ነው የአብነት መምህራኑ ልክ ይህንን ብናደርግ እንደው ይሄ ትልልቅ በዓላት ሲኖሩ እንደዚህ አይነት ነገር ሲሆን የእነሱ ሙያ ይነገራል። ከተነገረ በኋላ የተነገረውን ነገርና የዕለቱን ወንጌል በመተርጉማኑ ደግሞ ተመስጥሮ ቢወጣ እንደ ይሄን ካላሰፋ ነው ዝም ብለን ነው አሁንም እንዲያው የምንይዘው የሚል ነገር ነው ያለኝና ይሄ እዚህ ላይ የሚሰራበት ይኖር ይደረግ ነበረ። መምህራኑ ተሰባስበው ማህበር ቀለም ተሰምቶ ከዚህ በኋላ በነጋው ማህሌት ላይ የዚህ ነው የመዝሙር ነው ግጭት ነበር፣ ብዙ ልዩነት ነበር። ያ እንዳይመጣ በእውነት እዚህ ላይ ይሄ የሚሰራ የሚል ነገር ነው ያለኝ። ሌላው የኔታ በጣም እኛ ሳናስበው እጅግ በጣም ትልቅ ሰፊ የሆነ አመለካከት አይምሮ ነው ያላቸውና መስማት የተሳናቸው ከቤተክርስቲያን ተገለው የሚኖሩ እንዲያውም እያፈሩም እየተሰቀቁ ወደ ቤተክርስቲያን የማይመጡ ሰዎች በቋንቋ የጀመራችሁት ነገር ነበር እና ይሄ በቋንቋ የተጀመረው ነገር ብዙ በርካታ ቤተሰቦች አሉ የቤተክርስቲያኑ አባሎች እና ቢያንስ እኒህ ሰዎች ትምህርት የሚያገኙበትን መንገድና ቋንቋውም ደግሞ በሰፊው በዚህ ጉባኤ ቤት የሚሰጥበት መንገድ ቢኖር የሚል አንድ ሀሳብ አለኝ። ከዚህ ውጭ በዚህ በጠረፋማው የመጡት እንግዶች አሉ። እኛ የምናስተምራቸው እነሱ ዘውት የሚመጡ ቋንቋ የላቸውም። የእኛ ደቀ መዛሙርት መምህራን እየወጡ እየሄዱ ነው፣ እያለፉ ዳር እየሄዱ ነው። እንደ even እስከ ኦሮሞኛ ድረስ እዚሁ ቋንቋውን አውቀው እንደዚህ የሚሄዱት ወንድሞች even ትግረኛ በእርግጥ ከግዕዙ ጋር የተቀራረበ ስለሆነ ብዙ ላይከብድ ይችላል። ለማስተማር ደግሞ ግን ሊከብድ ይችላል አይደል? ከትግረኛ ጀምሮ ኦሮሞኛ የምንበለው ሌሎቹ ቋንቋዎች እንደው ወጥቶ ለመስበክ መምህራኑ በቀላል ከዚህ የሚታይበት መንገድ ካለ ይህም ቢኖር እነዚህ በጠረፋማ የሚመጡትም ዘውት የሚመጡት ጥቅም ነገር ሊኖር ይችላል ብዬ አስባለሁ። እኛ እነሱ የምንወስደው ቋንቋ ህፃናት ቢሆኑ እንደ ቀላል ቋንቋ አላቸው እነሱም የራሳቸው። ስለዚህ የኛ መምህራን ደግሞ ቅድም እንደሰማችኋቸው ወደ 8 ሀገረ ስብከት ተደራሽ አድርገዋል አይደል? አልፈው ወደ ደቡብም እየሄዱ ነው አይደል? ስለዚህ ቋንቋ ስለሚያስፈልግ እንደው ቋንቋውንም እዚህ ላይ ወደፊት ላሁን ላይሆን ይችላል መሰረት አድርጎ ቢሄድ የሚል ሀሳብ ነው ያለኝ። ከዚህ ውጭ እንግዲህ በእውነት ኮሚቴውን በጣም አመሰግናለሁ፣ አደንቃለሁ። በእውነት በርቱ ነው የምለው። ደቀ መዛሙርቱንም ቅድም እንዳያችሁ የኛ አባቶች ከኔ ጀምሮ እንደው አንገታችን ደፍተን ነው የምንኖረው። ወደ መድረክ ለመውጣት ብዙ እንቸገራለን። አሁን ግን አያችኋቸው አይደል? ደቀ መዝሙር በደንብ አድርገው ዘመናዊ ሆነው ዘመናዊ አቀራረብ አቅደው በደንብ አድርገው ተግብረው የተፈጸመውን ያልተፈጸመውን ለይተው በዚህ መልኩ ሲያቀርቡት እኔ በእውነት እናንተንም በእውነት እንደው አደንቃለሁ፣ አመሰግናለሁ። መቼም እዚህ ጉባኤ ቤት በሽታ አለ፣ ረሃብ አለ፣ ሁሉ ነገር ተሟልቶላቸው አይደለም። ይህም ቦታ ደግሞ አክብረን የመምህራችን በረከት አስመስክረን ዘንዳለን ብላችሁ ችግሩን ተቋቁማችሁ ያላችሁት መምህራን ሁሉ በሌላ መልኩ መምህሮች ናቸው። አንዱ የቅኔ መምህር ነው፣ አንዱ የአቋቋም መምህር ነው፣ አንዱ የቅዳሴ መምህር ነው። በየኔታ በኩል ደግሞ ደቀ መዛሙርት ብለን እንጠራቸዋለን። ስለዚህ በእውነት በእናንተ በኩል የምናየው ወታችሁ አታሳፍሩን፣ ወታችሁ ቤተክርስቲያኗን እንደው ከፍ አድርጋችሁ አስደንቃችሁ ነው የምትመለሱና በእውነት እናንተንም እናመሰግናለን። አገረ ስብከቱ ነው የሚጽፈው፣ ወደ ወረዳ እንልካለን። በየወረዳው ሁሉ እጅግ በጣም እጅግ በጣም እንደው የሚደነቅ መልስ ነው የሚሰጠን፣ በፍቅር ላኩልን ነው የምንባለው። ስለዚህ በእውነት የኔታ አሁንም ያው መቼስ ቤተ ጉባኤ ያው ፈተና ይበዛበታልና የበለጠ አሁንም አዲስ የሚገቡትን ይህን ስነ ምግባር ይህንን ልምድ ወጥተው ቤተክርስቲያኗን እንዲህ ሳያስነቅፉ ቤተክርስቲያኗን አኩርተው ከፍ አድርገው እንዲመጡ አሁንም ይሄ ይስፋ፣ ይሄ ልምድ ልውውጥ ይደረግ የሚለውን ነገር ነው የማነሳው እና በጣም ደቀ መዛሙርቱን አመሰግናለሁ በሀገረ ስብከት ስም ነው። ከዚህ ውጭ እንግዲህ ሁኔታ በእውነት እኛ እንዳልኳችሁ በጣም አሁን ሀገራችን በጣም ተቸግረን ያለ፣ ካህናቱም ብዙ የተረዳው ያለ አይመስለኝም፣ ምዕመናኑም ብዙ የተረዳን አይመስለኝም። አሁን ዘንድሮ እብናት ላይ ብቻ ወደ 60 ሰው የካህናት መስቀል አያስፈልግም፣ አያችሁ፣ መስዋዕት አያስፈልግም። አሁን ይሄ ጴንጤ ምን ይሄ በተለያየ መልኩ የሚባሉ ሰዎች እጅግ በጣም ህዝቡ አላስጠጋቸው ሲል ካህናቱም በሌላው ቢቀር እንዲያው በተለያየ መልኩ ሲያገላቸውና ሲያሸሻቸው በተለያየ መልኩ ስም ቀይረው ካባ ለብሰው መጥተዋል። በእውነት አንዱ የዓለም ብርሃን የሚባል ነው። ወደ 60 ምናምን ሰው እብናት ላይ ያ ተገኝቶ ቤተክርስቲያኑን በእጅጉ እጅግ በጣም ፈታኝ ሆኖ ከዚያ በብዙ ወጣቶችም በካህናቱም ጥረት አሁን ተደብቀው ነው ያሉት። ተመለስነ ብለዋል። ተደብቀው ነው ያሉት። እኛ ከተማ ላይ ብትገባውን አብረውን አሉ። ግን የሚያስተላልፉት መልእክት ምንድን ነው? የካህናት መስቀል መስዋዕት አያድንም፣ ቤተክርስቲያኗን ዘርግፎ ለመጣል ማለት ነው። የገቡት እኒያ ናቸው። ስለዚህ በዚህ መልኩ አራት አይና ሆነው ለሊቃውንቱ የሚገባቸውን እንግዲህ አራቱን ጉባኤያት አመስጥሮ ያለ ድካም መስጠት፣ ለወጣቶቹ ደግሞ በፍትሐ ነገሥት በዚህ እንደው በክብረ ቅዱሳን ዙሪያ ላይ የሚገባውን መልእክት እያሰለጠኑ በዚህ መልኩ ዘውታልና በእውነት ክብር ይስጥልኝ ነው በእውነት የምለው። እዚህ ያለፈ ደግሞ ስለ እውነት ነው። አሁን እንደው ሀገረ ስብከቱ ነፃ ሆነናል። አሁን ይህን ጉባኤ ቤት ከኮሚቴው ጋር ሆነው የሚመሩት እሳቸው ናቸው። ትልልቅ ሰዎችን ያገኛሉ። ትልልቅ ሰዎች ያውቋቸዋል። እኒያን ትልልቅ ሰዎች ወደዚህ ጉባኤ ቤት እየጋበዙ እያስተባበሩ ሳንቲም እያመጡ የሚያሰሩት እሳቸው ናቸው። በእውነት ሁሉንም ነገር ሆነው እያሰሩ ነው ያሉት እና ስለዚህ በእውነት የኔታ እንግዲህ እንዲያው አሁን የምናየው የጤና ችግር አለ። ያው መቼስ እንግዲህ ከአባቶች ሲነግሩ ሲያስተምሩ እንደሰማነው ከነ ቅዱስ ጴጥሮስ ከሌሎቹ ውጋቱም ጉስማቱም ስለነበር እንግዲህ ይሄ ለበረከት የተሰጠው ነው ይመስለኛል እና ይህንን እግዚአብሔር ያሽሽልን እግዚአብሔር ያርቅልን ከማለት ያለፈ ሙሉ አባት ሙሉ ሰው ሙሉ ነገር ሆነው ነው ያገኘናቸውና በእውነት ክብር ይስጥልን ነው የምለው። ስለዚህ አባቶች በዚህ መልዕክት ማስተላለፍ ፈልገው ምንድን ነው 2015 መስከረም ላይ ቴዎድሮስ ይመጣል፣ ዓለም ያልፋል የሚሉ ሰዎች አሉ። ገዳማቱ ሙሉ ሰብስበው መከራ ሲያበሉ የከረሙ ሰው አሉ። እባካችሁ በየቦታው እንጠብቅ፣ ወደ ደቀ መዛሙርቱ መተን በዚህ ጉባኤ ቤት እንጠይቅ፣ የኔታን እንጠይቅ፣ ቤተሰቦቻችን ልጆቻችን እናስተምር የሚል ሀሳብ ነው ያለኝ። ከዚህ ባለፈ እንግዲህ ሀገረ ስብከት የተሰጠውን ነገር እንዲያው ያለማጉላላት ያለመንዛዛት ኮሚቴውን ለማገዝ ዝግጁ ነው። ወንድሞችም አሉ እነ ሊቀ ኅሩያን በእውነት ለዚህ ጉባኤ ቤት ቀና ናቸው። ሁሉም ጉባኤ ሁሉም አስተዳደር ጉባኤ እንግዲህ እኛም ደግሞ ተስፋ የምናደርገው ያው እንግዳ ቢመጣም ሩጠን የምናሳየው የምናስጎበኘው አሁን ሊቃነ ጳጳሳቱ ሩጠው እዚህ ነው በእውነት አሁን ደግሞ እጅግ በጣም የምንኮራበትም ይሄ የልማት ስራ ስለሆነ ስለዚህ ሀገረ ስብከታችን የምንወስደውን ተልዕኮ ወስደን ከጉባኤ ቤቱ ጎን ሆኖን ያው የአቅም ውስንነት ይዘናል እንጂ ከዚያ ውጭ ወደኋላ የምንሰስተው ነገር የለም። የተሰጠን ነገር ሁሉ በእቅድ ተካቶ ያው እንግዲህ እኛም ኮሚቴው ጎን ሆነን እየታዘዝነ አብረን እየደገፍነ አብረን ስራ የምንሰራ መሆኑን በዚሁ አጋጣሚ እገልጻለሁ። ከዚህ ውጭ እንግዲህ በእውነት እኔ የምመኘው እንዲያው እንጃ እኔ እንጃ ቀኑ የሚርቅብኝ ይሆን እግዚአብሔር ያቀርብ ይሆን በእናንተ ላይ አድሮት እንደሚያፈጥነው ተስፋ አለኝ። አንደኛው እንዲያው ይሄ ቤት ተሰርቶ ተጨርሶ ቀለም ተቀብቶ አሁን የመጡት ባለተስፋ የመጡት መጻሕፍት ሁሉ በተለያየ ቦታ ተበትነው ታሽገው ነው ያሉት አይደል? ስራ የፈቱት ወንድሞቻችንም ጊዜ ያላቸው ካህናቶቻችንም ከላይብረሪው ገብተው መጽሐፍ እያነበቡ ደቀ መዛሙርቱ በዚህ ቤት ገብተው እየተማሩ ከምንም በላይ ደግሞ የኔታ ቆመው ደቀ መዛሙርቶቻቸውን ሲያስመርቁ ማየት እንዳይ ጸሎታችሁ ይርዳኝ ነው የምለው። ስብሐት ለእግዚአብሔር። አመሰግናለሁ።
መጀመሪያ ያው ዝናብ እየመጣ ስለሆነ ምናልባት ቢመታችሁ ከወዲሁ ይቅርታ ጠይቃለሁ። ምክንያቱም ቤት ስላልጨረስ ነው ማለት ነው እና ገና እንዳላጠፋ ብዬ ይቅርታ ስለጠየቅኩ መቼም ትወዱት ይሆናል። በተነሱት ጉዳዮች ላይ የበለጠ አጽንኦት የምሰጥባቸውን ሀሳቦች አነሳለሁ። ለማሳጠር እሞክራለሁ፣ ላለመዝለልም እሞክራለሁ እና በቅድሚያ ከሀገር ውጭ ስጦታ ያበረከቱ ሰዎች በተወሰነ ተጠቅሰዋል እና ምናልባት በሚዲያ ቢለቀቅ እነዚያ ጉልህ አስተዋጽኦ ያደረጉት ሰዎች አብረው ከነዚያ ጋር የማይቀሩ ሰዎች ናቸው። ለምሳሌ አቡነ ኤልያስ እሳቸው ብቻ አይደለም፣ እሳቸው 1.3 ሲሰጡ በሀገረ ስብከት ደረጃ ይህ ጉባኤ እንዲረዳ ተወስኖ ስራ አስኪያጃቸው፣ ዋና ጸሐፊያቸው ምዕመናኑ በማስተባበር ደግሞ 300,000 በላይ ገንዘብ የሰጡ ስለሆነ እነ መላከ ሰላም ቀሲስ አበበ ገላው እና ሌሎችም ያሉበት እንትን ነው። እነሱ እንዲታሰብ መምህር ምስጋናው የ10 ተማሪዎች ከጥር ጀምረው የምግብ እየቻሉ ያሉ ናቸው። ቅድም ማለት እንደዚህ በስም ይጠቀሳሉ ሳልል ቀርቼ ነው። እንዲሁ ዲያቆን ሳሙኤል ቀለም ወርቅ የሚባል ጀርመን የሚኖር ወንድማችን ከመስከረም ጀምሮ እስከ ጥር የበርካታ ተማሪዎችን ማለት በመንፈቁ ዓመት 30 ኩንታል የሚያስገዛ ብር የሰጠ ነው ወንድማችን ማለት ነው። እና ሌሎችም እነ ብፁዕ አቡነ ናትናኤል እነ ወንድማችን ዲያቆን ኤርሚያስ በቃ በርካታዎች ናቸውና ለሁሉም በእውነቱ በረከተ ቅዱሳን ይድረሳቸው እላለሁ።
ሌላው ገዳማት ላይ እየተሰሩ ያሉ ስራዎች ቅድም ጠቆም ስለተደረገ አባታችን መላከ ልዑል የአምስትያ ገዳም አበምኔት ናቸው። ከመሆናቸውም አንጻር እዚህ የገዳም ትምህርት እንማራለን እኛ የአንድነት ቁሪት፣ መቁነን እንዲህ እንዲህ የሚባሉ ነገሮች እና ማህበር፣ አንድነት፣ ብሕትውና፣ ጽሙና የሚባሉ የገዳማዊ ቃላት ናቸው። እነዚህ ከተማ ላይ ሊረዳቸው የሚችሉ አይደሉም። ተማሪ ምን ማለት ነው ይላል፣ 30 ጊዜ ይጠይቀኛልና ምን አለ እዚያው ቦታው ላይ የሚረዱበት ነገር ቢመቻች እያልኩ ሳስብ አባታችን አምስትያ ገዳም ላይ ቤት ሰርተዋል ለደቀ መዛሙርቱ ማረፊያ የሚሆን እና በእውነት አመስግኑልኝ። እንግዲህ መምህራኑ እኔ ብቻ አይደለሁም፣ አራት መምህራን ነው የምንኖረው ወደፊት። ለመምህራኑ ለብቻ ደቀ መዛሙርቱ ሄደው ማለት ከዚህ የሚመረቅ ተማሪ ከአንድ ወር በላይ ቆይታ አምስትያ ገዳም አድርጎ እዚያ በገዳሙ ምግብ ዳቤ እየበላ ምን እያለ የአንድነት የብሕትውና ኑሮን አይቶ እንዲመለስ እና ለነገ ምንድነው አንድ ምሁር ሲናገር የሰማሁት አንድ ዳኛ የዳኝነት ትምህርት ተምሮ ዳኛ ከመሆኑ በፊት ቢያንስ 3 ወር መታሰር አለበት ሲል ሰምቻለሁ። ምክንያቱም አስቦ እንዲፈርድ ማለት ነው። እና አንድ መምህር መምህር ሆኖ ከመሾሙ በፊት የሚያስተምራቸውን አካላት ሁሉንም ማወቅ አለበት። ጉባኤ ቤት ከሚያስተምራቸው አንዱ ክፍሎች ገዳማት ናቸው፣ ገዳማውያን ናቸው። ለ17 ገዳማት ስልጠና እንሰጣለን ብለናል። ስልጠና የምንሰጣቸው ሳናውቃቸው እንዴት አድርገን እና በደንብ እንዲያውቋቸው የማድረግ ስራ ስለሰሩ በእውነቱ እጅግ አመሰግናለሁ። በተስፋ ደግሞ ዝዋይ ገዳም መምህሩ መጥተው ነበረ፣ ገዳሙን አይተው ሄደዋል እና የእነዚህ ተማሪዎች ምግብ በእኛ በገዳም ቢሸፈንስ ብሏል። በእውነቱ ለፍጻሜ ያብቃልን ብላችሁ አማክራለሁ ማህበሩን እና ሙሉ ጉባኤ ቤቱ ከዚያ በሚመጣ በጀት ተመጋቢ እንዲሆን አስባለሁ ብለው እጅግ በጣም ደስ በሚል ከየኔታ ነብየ ልዑል መታሰቢያ ሄደው ሲመለሱ መጥተው አይተው ነው። በእውነቱ ሲሆን ይሆናል ባይሆን ራሱ አስደስቶኛል ማለት ነው። እና ገዳማት ላይ እንዲህ አይነት ቅንጅቶች እየተሰሩ ናቸው። ሌላው እንደመጣሁ ወንበር ከዚህ እንደተከልኩኝ ወዲያው ወይ በሶስተኛ ቀኑ ወይ በሁለተኛ ቀኑ የዋናው ማዕከል ዋና ጸሐፊ አዲስ አበባ ዋናው ጸሐፊ ደወለልኝና ጉባኤ ጀምርሃል አሉ አለኝ። አዎ አልኩት። ወዲያው ለ10 ተማሪዎች በጀት በጅቷል። በእውነቱ አሁን ወደፊት ሌላ ጥያቄ እየጠየቅናቸው ነው። ያው እንደ ልጅ መቼም ልጅ ሁልጊዜም መጠየቁን አያቆምምና ግን በጊዜው እኛ ሳናመለክት መምጣት እንኳን ሳንናገር ቀጥታ ስልክ ደውለው ስላናገሩ በእውነቱ በጣም ትልቅ አክብሮት አለኝ። እግዚአብሔር ይስጥልኝ በሉ። ሌላው የአካባቢው ማህበረሰብ እንግዲህ እንደው በትንሹ ከተነሳ አይቀር ይሄ ህንፃ እንደዚህ ሆኖ ተሰራ ሲባል በጉልበት ያ የተሸከሙት ድንጋይ ቢመዘን በተለይ ያቺ ወለተ ማርያም የምትባል ቀን ቀን እየመጣች በአንድ ወቅት በጣም በሆነ ነገር ከፋኝና ይሄ እንትኑ አድጎ ነበርና እና መከፋቴን የሚያውቁ ወንድሞች ከቤት መጡ እና እንዳትሄድብን አሉ። ያቺ ልጅ ያን ሁሉ ቀን ድንጋይ ተሸክማ እንዴት ጥያት እሄዳለሁ ነው ያልኳቸው። ተጀምሮ እስኪያልቅ ድረስ የዩኒቨርሲቲ ተማሪ ናት። ምንም ቢሆን እሁድ ብቻ ካልሆነ በሌላ ቀን መጥታ ድንጋይ ከሚያስፈልግበት ቦታ ድንጋይ ስትሸከም የምትውል እህት አለችን። በእውነቱ በትምህርቷ የምትጠቀም ያድርግልን። በእውነቱ በጣም መግለጽ ያቅተኛል። እና ከዚያ ጀምሮ አስር አለቃ የሚባል ቆሞ የሚያስብ ሁሉም በቅንነት ነው የሚሰራው። የአካባቢው ማህበረሰብ በጣም ጥሩ ተሳትፎ ነው የሚያደርገው። ከጉባኤያት ጋር አንድ ሀሳብ አለኝ። ሊቀ ስዩማንም ሌሎቻችሁም በዚያው የምትይዙልኝ የኛ ጉባኤ ቤት እንዳልኳችሁ ከመመረቁ በፊት አምስትያ እንደሚሄድ ስወስን ወይም ስንወስን ደግሞ በዚህ አካባቢ በርካታ ምስክር ጉባኤ ቤቶች አሉ። በተለይ የዝማሬ መዋሲቱ፣ የቤተልሔሙ ድጓ፣ የቆሜው ድጓ ይሰማችኋል አይደል? እና ከመምህራኑ ጋር የመነጋገሪያ ጊዜ እኛ አስበናል። ምናልባት ቢፈጸም ምንድነው ያሰብነው? ድጓ የሚመረቀው መምህር የሚመረቁት በአመቱ የሚመረቁት ከዚህ የአንድ ወር ወይ የሁለት ወር ወይ የሶስት ወር ቆይታ አድርገው በስብከት ሰልጥነው ያንን የሚያገለግሉትን ቀጥታ ወደ ህዝብ እንዲያደርሱት ከዚህ የቆይታ ጊዜ እንዲኖራቸው ለማድረግ ዝግጅት ላይ ነን። የእናንተ ተሳትፎ ያስፈልገናል ማለት ነው። እና መምህራኑ ጋራ የጠለቀ ግንኙነት አለን። በጣም በጣም በእነሱ ጸሎትም ነው የምንጠበቀው። ግን ደግሞ የተቀናጀ ስራ ለመስራት እጅጉን በጣም እናስባለን። በተለይ ሊቀ ስዩማን የሰጡኝ የቤት ስራ በጣም በጣም ምክንያቱም ከዚህ የተፈተነ ተማሪ ይገርማችኋል፣ እዚህ reserve ብለን የማንቀበለው ነው። ምክንያቱም በጣም ብዙ ተማሪ ስለመጣብን ማለት ነው። እና ሌላ ቦታ ሄዶ ሲፈተን እኛ reserve ያለው አንደኛ ሆኖ አልፏል። ምክንያቱም እኛ ውጤቱን በጣም ስለሰቀልንበት ማለት ነው። እንዳምና የ12ኛ ውጤት ይመስለኛል። እና ወደፊት እኛ የዚያም ወንድም ሞራል እንዳይነካ ማለፉን አስረግጠን ስናበቃ ሌሎቹ ጉባኤያት ጋር ከእነሱም ያለፈው ከኛ ቀጥታ እንዲመጣ የማድረግ ስራ ወደፊት የምንሰራው ነው የሚሆነው። ይሄን እንሰራዋለን። ሌላው ጉባኤያት ከተነሳ አይቀር ለደቀ መዛሙርቱ ይሄ ብር የተገኘበት አንዱ source ኣችን የኔታ ክቡር ሊቀ ሊቃውንት ዕዝራ ሐዲስ ናቸው። 7,000 ምናምን ብር ሰጥተውናል ዘንድሮ ማለት ነው፣ ለፍልሰታ መግደፊያ ለምናምን እያሉ። በሚቀጥለው ግን የእሳቸው ጉባኤ ቤት እያለቀ ስለሆነ ሙሉ ኃይሌን ወደዚህ ጉባኤ ቤት አድርጌ እሰራለሁ ብለው ቃል ገብተውልናል። በፈለጋችሁ ቀን ጥሩኝ፣ የፈለጋችሁትን የቤት ስራ ስጡኝ ብለውናል። ይህንም በእውነቱ ታመሰግኑልኝ ደስ ይለኛል። ከየትኛውም ጉባኤ ቤት ጋር አብረን ነው የምንሰራው የሚሆን። ምክንያቱም ዲያቆን ሄኖክ ኃይሌ አንድ ቀን ሲል የሰማሁት ነገር አለ። አንድ ጣራ ላይ የሚሰራ ሰው በቆርቆሮ አይጣላም ሲል ሰምቼዋለሁና እውነት ነው፣ እንደዚያ ነው የሚሆነው። ምክንያቱም ለአንድ ቤተክርስቲያን ነው የምንሰራው፣ በሱ አንድ ላይ እንሰራለን፣ እየሰራን እንገኛለን። ይህ ይሆናል። ለካህናት ስልጠና ቢሰጥ አባቶች በተደጋጋሚ ብላችሁታል፣ እኛም ብንሰጥ እያልን ነው። በእውነቱ አምና አቅደን የበጀት ማጠር አስቸግሮን፣ ሌላው ግን አሁን ዛሬ ከ13 አጥቢያ ቤተክርስቲያን ሰበካ ጉባኤና ካህን ጠርተናል። ግን ሰበካ ጉባኤ የመጣልን የመድኃኒዓለም ብቻ ነው። ሌላ የመጣ ካለ አላውቅም። የለም ደግሞ አለ የለም። እና ሰበካ ጉባኤያትን እንጠራለን አብረን ለመስራት ውይይት እናድርግ። ሀገረ ስብከት እንኳን ስንት ቀን ጠርቶልን ያውቃል፣ ግን አይመጡልንም። ካህናት ለስልጠናም አንዳንድ ጊዜ ስናስብ እንደዚህ እያገኘናቸው አይደለንም። እና እኛ እየደገስን የሚበላን የምናጣበት ጊዜ ብዙ ነው፣ እንዲታወቅልን ፈልጌ ነው። እና ይሄ ነገር እንዴት እንደሚታሰብ አላውቅም። እኛ ማስገደድ አንችልም፣ መጥራት ነው የምንችለው። እና አሁን ከዚህ ላይ የዚህ እቅድ አብሮ ተጋሪ ቢሆኑ ለምሳሌ ክብረ በዓል ሲጠሩኝ እኔ እሄዳለሁ። ጠቅላላ ጉባኤ እኔ ስጠራቸው ቢመጡ ምን ችግር ነበረው? እና በእውነቱ በዚህ አዝናለሁ። በእውነቱ ሰበካ ጉባኤ እኔ በአካል ራሱ የጠራኋቸው ነበሩ፣ አልመጡም። እና በእውነቱ ሕፃን ሲያድግ ነው ትልቅ የሚሆነውና በጣም ባይንቁን ደስ ይለኝ ነበረ። እኔ በጣም እስከዚህ ድረስ ነው እየተሰማኝ ያለው ማለት ነው። ከቋንቋ አንጻር የተሰጠን የቤት ስራ በአንድ ወቅት የገጠመኝ ልንገራችሁ። መቱ ጎሬ ጉባኤ እሄዳለሁ። መቱ ስሄድ ጅማ ላይ አደርኩኝና የሆነች ውሃ ስር ቁጭ ብያለሁ አልጋ ይዤ። ከዚያ እንደው ልዝናና ብዬ ይሁን ወይ መቀመጫ ሰዓት እንደው ማሳለፍ ፈልጌ ውሃው ጎን ተቀምጬ አንድ ሕፃን መጣና ውሃ እንዳለች እይልኝ ኑሯል ያለኝ በኦሮሞኛ እና አልሰማሁትም። መልሶ እንደዚያው ተናገረኝ፣ አልሰማሁትም። ከዚያ በኋላ በተቆራረጠ አማርኛ አንተ ሰው አይደለህም እንዲያሰማ ማለት እና በእውነት ያ ጊዜ ቋንቋ መማር እንዳለብኝ በጣም ገባኝና ወደፊት ከዚህ የመጡ የጠረፋማ ተማሪዎች አንዱ ብቻ አራት ቋንቋ ያውቃል። ይገርማችኋል፣ አንዱ ብቻ። ስለዚህ ከነዚህ ልጆች እኛ የምንማር መሆኑ የምልክት ቋንቋው ስንማር የሚማሩትን ልጆች ጋበዝናቸው። 25 ሆነን ነው የምንማረው እና አንዲቷ እህት የተናገረችው ለካ እኛን የሚፈልገን አለ ብላን በእውነቱ በጣም አንጀታችን በልተዋለች። እና እንግዲህ ሁሉንም አንድ ጊዜ መጀመር ስለማንችል እንጂ በእቅዳችን ውስጥ ኦሮሞኛውን፣ ትግርኛውን በተለይ ሀገር ውስጥ ቋንቋዎችን የበለጠ ትኩረት ሰጥተን እንደምንማማር ሐሙስ ሐሙስ ለዚያም ፕሮግራም እንደያዝ በቅድም ሲቀርብ በደንብ ስላላለ እንጂ እሱ ነው። ሌላው አንገብጋቢው ጉዳይ በእውነቱ ይሄ ቤት ቢወስድልን የምንፈልገው የቅድም ወንድማችንና ሌሎቹም ለምሳሌ ወደ 7 በላይ ኮሚቴዎች አሉ ስራ አስፈጻሚ የምንላቸው እና ከነዚያ መካከል አንዱ ዘመናዊ የተማረ አለ፣ የተወሰነ የሄደ እሱ ያላቀረበው በራሱ ይሄ ምንም ABCD ያላለው ልጅ እንዲያቀርብ ያደረግነው እዚህ ጉባኤ ቤት ምን ያክል ዘመናዊነት እየተስፋፋ እንደሄደ እንድታዩልን ፈልገን። እኔም በራሴ ኮምፒውተር ላይ እጽፋለሁ፣ ዘመናዊ አልተማርኩም። እንግሊዘኛ አነባለሁ፣ ዘመናዊ አልተማርኩም። ያው ያንም ኮምፒውተሮች ላይ በደንብ እሰራለሁ እና ልጆቹ እንደዚያ እንዲሰሩ እፈልጋለሁ። በጣም ማነቆ የሆነን ግን አንድ እንኳን ኮምፒውተር አለመኖሩ ነው። አሁን በልመና ነው እንደዚህ የሰለጠነው ማለት በልመና ኮምፒውተር። ስለዚህ እንዲያው በእውነቱ በዚህ ላይ በጣም በጣም አንገብጋቢ ጉዳይ ይሄ ነው። በቃ አንገብጋቢ ጉዳያችን አንዲት እንኳን desktop ብትኖረን በዚያች ብናለማመዳቸው ሁሉም በሚባል ደረጃ መጻፍና ማንበብ መቻል የግድ ነው። በቃ ይሄ የግድ ነው። ደግሞም ያው አብዛኞቹ በልመናውም ቢሆን የተቻለውን ያህል እየሄዱ ነው ያለ።
ማህበራዊ ሚዲያዎችን መጠቀም አለባቸው። ይሄ ምንድነው? ሰይጣን መመለስ የሚቻለው በገባበት ቀዳዳ ነው። እና አሁን በዚህ ማህበራዊ ጉዳይ እንትኖች ላይ የሚገባውን ሰይጣን በዚያው ለማስወጣት እነዚህ ልጆች በደንብ መበርታት አለባቸው። ማንኛውንም መጽሐፍ ማንበብ አለባቸው። እና ለዚህ የበለጠ የእናንተ እንግዲህ 110,000 ስናቅድ እጃችን ላይ ያለ 13,000 ነው። አምና ደግሞ ወደ 300,000 ነው ያቀድነው። አምና እንኳን ዝም ብለን ለጥጠነዋል። ያን ጊዜ ምንም አልነበረንም ማለት ነው። ዝም ብለን ያቀድነው እና ምንም አልሆነው የምናቅደው እንግዲህ ምናችን እናንተ ናችሁ ማለት ነው። እና ቅድም እንዲያው ገንዘብ እንዲሰጥ ቢደረግ ብላታ ያሉት በተለይ ብላታ ዋለ፣ ብላታ ፈንታ፣ በተለይ ብላታ ፈንታ አንድ በጣም አንጀቴን የሚበላው እና ሁልጊዜ የሚገርመኝ ንግግር አላቸው። እንዲያው ያ ጉባኤ ቤት በፊት ሳይጀመር ነው ዝም ብሎ መሰረት ድንጋይ ተጥሎ ዝም ብሎ ተቀምጦ ተጀምሮ አይቸው እንዲያው ሳልሞት እንዲያው አይቸው ይሉ ነበር ሁልጊዜ ማለት ነው። እና እንኳን ደስ አለው አባቴ በእውነት አይተዋል። ብላታ ፈንታ እንግዲህ ብላታ ዋለ፣ ብላታ ፈንታ እነዚህ ትልልቅ አባቶቻችን ከዚህ በፊትም ስንጠራቸው ታስታውሳላችሁ፣ አይቀሩም። ህብረት ሆቴል ላይም ተገኝተዋል። የትም ቦታ ትልቅ ሰው ሰው ያከብራል የሚል እንዲያው የኔም በጣም እየገባኝ መጥቷል። እና አሁንም እናንተ የመጣችሁ በእውነቱ እንዲህ አክብራችሁ ስለመጣችሁ ትልቅ አክብሮት አለን። በእውነት በጣም ለእናንተ ስንል የቻልነውን ያክል እንሰራለን ማለት ነው። እና ከዚያ ባሻገር ምንም አይነት አሁን እንዲያው እኔ ወደኋላ ሳስበው አንዳንድ ጊዜ ፈተና ያላቸው ለራሱ በጣም አስፈንጣሪ ጥሩ ነገሮች ይኖረዋል። እና በሁሉም ነገር ሰው የራሱ የሆነ ቀናነት የራሱ የሆነ ስራ እየሰራ ነው የሚያልፈው። እና አሁን እኔ ከመጣው 3 ሰበካ ጉባኤያት አልፈዋል። የእያንዳንዳቸውን አሻራ እዚህ ጉባኤ ላይ አስቀምጠውልና ለእነሱም በእውነቱ ክብር ይስጥልን። ሁላችሁም በያላችሁበት የምታስቡት የምትሉትን እንደ ባለቤቱ ናችሁ ከዚህ እየመጣችሁ ሀሳባችሁን እንድትሰጡ ነው። ሌላውና እንግዲህ ዘንድሮ ከ20 በላይ ሰዎችን አስጠምቀናል ስንል ከ20 በላይ የሚሆኑ ሰዎችን አስጠምቀናል። እነዚህን ያስጠመቅናቸው እኛው ራሳችን ካገኘናቸው እየቀረብ በተለይ አባታችን አባ ገብረ ማርያም ደግሞ ቀጥታ እኛ የተወሰነ ያህል አስተምረናቸው እሳቸው የበለጠ እንዲያጠምቋቸው እየሰጠን ነው ያደረግነውና በእውነቱ ይሄ ዘመናዊ የመረጃ አያያዝ ነገሮችን ማወቅ እንፈልጋለን። በጣም መስራት ነፍሳትን ማዳን እንፈልጋለን እና በዚያ መንገድም በየሙያችሁ የምታግዙን ስለሆናችሁ እንዳትርቁን ለማለት ነው። በመጨረሻ ልል የምፈልገው ጥያቄ ያለው ሰው በየመስሪያ ቤታችሁ በየማህበራዊ ህይወታችሁ የሚያጋጥማችሁ ሰው ካለ ብታመጡልን እኛ እንፈልገዋለን፣ እኛ እንፈልገዋለን። ቢያንስ እንኳን አንድ የሕክምና ተማሪ የተለየ በሽታ ካገኘ ሰውየው አስጨንቆታል። እሱ ግን ምንድን ነው የሚለው? ደስ የሚል case ይላል። ምክንያቱም የተለየ ነገር አግኝቷል። ሰውየውን ያስጨነቀው በሽታ ለእሱ ግን ደስ የሚል case ነው ማለት ነው። እና የሚያስቸግር የማይመለሰው እንኳን ቢያጋጥመን ለእኛ መለማመጃችን ነው ማለት። ተረድታችሁኛል? ምን ያህል እንደምንፈልገው ለእኛ መለማመጃ፣ ለደቀ መዛሙርቱ መለማመጃም ነው፣ የሆነ case ነው ማለት ነው። ስለዚህ በዚያ ልክ አስባችሁት ጥያቄ ያላቸው ሰዎች ካሏችሁ ብታመጡልን በዚህ ዓመት በተቀናጀ መንገድ ሰው ሰጥተን ለእነሱ በደንብ አስበንበት የምንሰራ ይሆናል። አሁን ዛሬ ራሱ ዛሬ አንድ ቦታ የምንሄድበት ነበረ። ይሄ ፕሮግራም ሳይታሰብ ከዚህ ሆኖ ነው እንጂ እኛ ለሚቀጥለው ነበር ይሄን ያሰብነውና በሆነ አጋጣሚ ለዛሬ አድርገነው ነው እና በየቦታዎች ለመሄድም እቅድ አለን። እንደ እግዚአብሔር ፈቃድ አብረን የምንሰራው ይሆናል። ሁላችሁም በምትችሉት ከጎናችን ከሆናችሁ ብዙ ስራ እንሰራለን። የጠረፋማ ተማሪዎች ነገ ይሄ ከሌሎችም ዓለማት መጥቶ ማሰልጠኛ የሚሆን ባለ አምስት ወለል ህንፃ ነው ከዚህ ላይ የሚሰራው፣ ወደፊት እዚህ ላይ የሚሰራው በየትኛውም ዓለም ክርስትና ባለበት በሚኖሩበት ሀገር አኗኗር ዘዴ እዚህ መጥተው እንዲማሩ ለማድረግ ነው ጥረት ያለን። ይህን ሁሉ በጸሎት ካልሆነ መቼም የእናንተ ገንዘብ ብቻ አይሰራውም እና በጸሎታችሁ ግን እንድታግዙን ማሳሰቢያችን ነው። ስለ አከበራችሁን እግዚአብሔር ያክብርልን። በእውነት በጣም አመሰግናለሁ። እግዚአብሔር ይስጥልኝ።